ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ። አሳልፊልን ይህን ዘመን፣ አሳልፊልን ይህን ዘመን። አሳልፍልን ይህን ዘመን፣ አሳልፍልን ይህን ዘመን።
መሀል ቤት ጎመን በጤና ያሉ እረፍ አንተ ልጅ ምንድን ነው የምትጮኸው? እንዴስ ልታስጨርሰን አሉኝ። አንድ ጊዜ ልታስጨርሰን፣ ህዝቡ እኮ እንዳለ ሄዶ ቤተክርስቲያን ሊዘጋ ነው። ሄጄ እንዲህ እንዲህ ነው እያልኩ መልስ ሰጥ፣ እነገሌን አትንካ፣ ምን ነው ልታስጨርሰን? ኧረ አባታችን ቅቤ አንጣሪው እያለ ጎመን ቀቃዩን እንዴት ምች ይመታዋል? ይተው።
ማርያም ማርያም ይላል ቢመረመር ደሜ፣ አርጋልኝ እንዲጻፍ በሕይወት መዝገብ ስሜ፣ ጠላት እስከሚያጣ ስሟን ማይሰማበት አወድሳታለሁ በቀንም በሌሊት። ማነው ማርያም ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ?
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን ቆሞስ መላከ ሰላም አባ ተክለ ማርያም አምኘው የቦሌ ደብረ ሳሌም መድኃኔ ዓለምና መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ወይም ካቴድራል አስተዳዳሪ፣ መምህራችን የኢትዮጵያ እውቀቶችና ሀገር በቀል እውቀቶች ተመራማሪና የመጽሐፍ ቅዱስ ትንታኔ ባለሙያ መምህር መስፍን ቀድሞ ያስተማሩት፣ ስለ ኢትዮጵያ ዝም አንልም ሊቀ ትጉሃን ደረጀ ነጋሽ፣ አባቶች፣ ክቡራን ካህናት፣ መምህራን፣ ዘማሪያን፣ የሰንበት ተማሪዎች፣ በዚህ ምሽት የቤተ ክርስቲያንን የጥሪ ድምፅ ሰምታችሁ በቅድስት ቤተ ክርስቲያን የተሰበሰባችሁ የተገኛችሁ እግዚአብሔር አገዛችሁ፣ እግዚአብሔር ይረዳችሁ፣ ሐሳባችሁን እግዚአብሔር አከናውኖ ወደ ራሱ የጠራችሁ የተዋሕዶ ልጆች ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። በመከራና በችግር ውስጥ አናንያ፣ አዛርያ፣ ሚሳኤል እሳት እየነደደባቸው፣ የነገስታት አዋጅ ወጥቶባቸው፣ የመኳንንቶች ፊት ከፍቶና ተሰውሮባቸው፣ ፍትህ በተዛባችበት፣ እግዚአብሔርን ማምለክ ወንጀል ነው ተብሎ በንጉሥ ናቡከደነጾር የፓርላማ ውሳኔ በተወሰነበት በእሳት ውስጥ ተጥለው ለእግዚአብሔር ለአምላካቸው ምስጋናን ሳያቋርጡ ይዘምሩ እንደነበረ ዛሬም በሆነውና እየሆነ ባለው ነገር ሳንደናገጥ ተሰባስበን እንድንዘምር ከችግር በላይ እንድንሆን ጉልበቱን አቅሙን የሰጠን የድንግል ልጅ መድኃኔዓለም ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። አይችሏትም ተዋሕዶን በእውነት አይችሏትም። በሉ እስቲ። አይችሏትም ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም። እስቲ ዜማውን አብራችሁ ይበሉ። መጀመሪያ ስል አይችሏትም ተዋሕዶን በእውነት አይችሏትም፣ አይችሏትም ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም፣
አይችሏትም ተዋሕዶን በእውነት አይችሏትም፣ አይችሏትም ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም፣ አይችሏትም ተዋሕዶን በእውነት አይችሏትም፣ አይችሏትም ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም፣ አይችሏትም ተዋሕዶን በእውነት አይችሏትም፣ አይችሏትም ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም። አስሩን ሲገድሉ ሺው እየተተካ፣ የገዳይ ፊት ሲጠቁር የሟቹ እየፈካ፣ ጽናት ከቃል በላይ ሰው እየሰበከ፣ አረማዊው አምኖ ጌታን አመለከ። ውብ እምነት በደሙ የሠራት ተዋሕዶ ናት። ውብ እምነት በደሙ የሠራት ተዋሕዶ ናት። አይችሏትም ተዋሕዶን በእውነት አይችሏትም፣ አይችሏትም ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም። አርዮስ ንስጥሮስ በክደት ቢነሱ፣ የኑፋቄ ትምህርት ተዋሕዶ ሊያፈርሱ፣ ሕልማቸውም ሳይሆን ቀርተዋል በጅምር፣ በቄርሎስ በአትናቴዎስ የእውነት ምስክር። ውብ እምነት በደሙ የሠራት ተዋሕዶ ናት። ውብ እምነት በደሙ የሠራት ተዋሕዶ ናት። አይችሏትም ተዋሕዶን በእውነት አይችሏትም፣ አይችሏትም ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም። ኔሮን ተጨምሮ፣ ኔሮን ተጨምሮ ንጉሠ ነገሥቷ፣ ሮማም አልቻለቻት በጦር ሰራዊቷ። የክርስትና እምነት በሰይፍ አላለቀም፣ ከጳውሎስ አናት ጋር ተቆርጦ አልወደቀም። ውብ እምነት በደሙ የሠራት ተዋሕዶ ናት። ውብ እምነት በደሙ ያነጻት ተዋሕዶ ናት። አይችሏትም ተዋሕዶን በእውነት አይችሏትም። ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም። ማነው ማርያምን ተው አትጥራት የሚለው፣ ስሟን ሲያወድሳት የሚከለክለው? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ማነው ማርያምን ተው፣ እጃችሁ ስሟን የሚከለክለው? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ። ያንቺን ወዳጅነት አጥብቄ ስለያዝኩ፣ በጸረ ማርያሞች ብሆን የተወገዝኩ፣ መቼም ቅር አይለኝ ደስተኛ ነኝ እኔ እናትና ልጁ ወዳጅ በመሆኔ። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ያንቺን ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች ብሆን የተወገዝኩ መቼም ቅር አይለኝ፣ ደስተኛ ነኝ እኔ የእናትና ልጁ ወዳጅ በመሆኔ። ተዋት ሲሉኝማ ብሶብኛል ጭራሽ እያልኳት ባዘኔ መች በጭንቄ ደራሽ በሚጠላት መሃል ስሟን እየጠራ የጠላቴን ጭንቀት ሐዘን አበዛለሁ። ማነው ማርያምን ተው አትጥራት የሚለው? ስሟን ሳወድሳት የሚከለክለኝ? የእሱን
ወንዶች፣ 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 ማነው ማርያም ብቻችሁን? እንደገና እስኪ እንደገና።
ማነው ማርያምን ተው አትጥራት የሚለኝ? ስሟን
እጃችሁን ከፍ ዘምሩ።
የሚከለ
አይሰማም ወይ መሳሪያ? እህቶች እስቲ ማነው ማርያም እስቲ? አንድ ላይ እጃችሁ ማነው እስቲ?
ማነው ማርያምን ተው ስሟን
አቤት፣ አቤት፣ አቤት።
ጽዮንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን ምስጋና ለእግዚአብሔር። ትውልድ ሁሉ ብፅዕት እያላት እንዲኖር በችንካር በጅራፍ በደም የታጠበ በከባድ ስቃይ ውስጥ ስለኛ አሰበ። የሚወዳት እናቱ ለሚወደን ሰጥቷል። ታዲያ ፍቅር ሌላ በምን ይገለጣል? ማነው ማርያምን ተው
ድምፅ የለም።
ስሟን
ጮክ በሉ ለእመቤታችን።
የእሱን የኔን ነፃ ፈቃድ
የአንቺ ወዳጅነት
ያንቺን ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች ብሆን የተወገዝኩ መቼም ቅር አይለኝ፣ ደስተኛ ነኝ እኔ ያንቺና የልጅሽ ወዳጅ በመሆኔ። ማርያም ማርያም ይላል ቢመረመር ደሜ፣ አርጋልኝ እንዲጻፍ በሕይወት መዝገብ ስሜ። ጠላት እስከሚያጣ ስሟን ማይሰማበት አወድሳታለሁ በቀንም በሌሊት። ማነው ማርያም ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ።
እስቲ ሰማይ ማን ነው? አንድ ላይ ሁላችሁ መጨረሻ እጃችሁን እመቤታችን
አትጥራት።
እስቲ ኧረ ወንዶች
የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ተቃወመ።
አይሰማም።
የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ? ተዋሲሉኝማ ብሶብኛል ጭራሽ እያልኳት ባዘኔ ነሽ በጭንቄ ደራሽ። በሚጠላት መሃል ስሟን እየጠራ የጠላቴን ጭንቀት ሐዘን አበዛለሁ። ማርያም ማርያም ይላል ቢመረመር ደሜ፣ አርጋልኝ እንዲጻፍ የሕይወት መዝገብ ስሜ። ተዋሲሉኝማ ብሶብኛል ጭራሽ እያልኳት ባዘኔ ነሽ በጭንቄ ደራሽ።
እስቲ ማነው? ወይ መሳሪያ ሳሚ። የመጨረሻ አይሰማም አሉ። እስቲ የተዋሕዶ ሰራዊት ወይ እመቤታችን የሚያመሰግን እሰይ። እስቲ በደንብ የመጨረሻ ማን ነው? ከፍ አይሰማም። እጃችሁ ዘምሩ።
ከሁሉም በፊት ክቡር አባታችን በጣም የምንወዳቸው የምናከብራቸው እንደ አባት ብቻ አይደሉም። በተለይ ለአገልጋዮች ወንድምም ናቸው። የሚያዙ ብቻ ሳይሆኑ የሚታዘዙ ናቸው። ወንጌል ወዳጅ የፍቅር አባት ናቸው። ወንጌል ነፃነት ይፈልጋልና እዚህ ቦታ ላይ ይህንን የትንሣኤ ጉባኤ ብዙ ቦታ በዘፈን ፋሲካን በተለያዩ ጭፈራዎች ለምን ሲደረግ እናያለን። ለሕዝበ ክርስቲያኑ በፋሲካ ወቅት ክርስቶስ ሲነሳ ሕዝቡ መሞት የለበትምና የዝማሬ የወንጌል የምንባረክበት የምንቀደስበት ምሽት አዘጋጁ ብለው እኛም በመጋበዝ ዛሬ እንድንሰባሰብ እንደ ቅድሙ ዛሬ እንዲህ እዚህ እንድንሰባሰብ ምክንያት የሆኑን አባታችንን ወደ ላይ መመረቅ ባይቻልም ምኞት መግለጥ ይቻላል። እድሜ ከጤና ጋር አይስጥልን። እንደ አባታችን ያሉትን ያብዛልን። የወንጌል ድግስ አዘጋጅተው ስለጠሩን ክብር ያድልልን አባታችን። ከአርብ እስከ እሁድ በሉ እስቲ፣ ከአርብ እስከ እሁድ በዚህ ርዕስ የተወሰኑ ደቂቃዎች እንነጋገራለን። እግዚአብሔር በዚህ ቀን ለዚህ ሕዝብ የሚያስተላልፈው መልእክት አለ። ይህን መልእክት እስከ መጨረሻው እናዳምጥ። በመጨረሻም አባቶቻችን ይባርኩናል፣ ይጸልዩልናል። ለሀገርም ለእኛም ለቤታችንም ለሁሉም የሚሆን እነ ዘማሪ ኤርሚያስ እነ ዘማሪ ብርሃኑም አሉ፣ እነ ሊቀ ትጉሃን ደረጀም ሌሎች ሁሉም መምህራን እዚህ ያሉት ሁሉ አብረውን የሚያመሹ ናቸው። እስከ መጨረሻው እግዚአብሔር ከእኛ ጋር ይሁን። የሰው ሐሳብ ያልሆነ የእግዚአብሔርን መልእክት እናስተላልፋለን። ከአርብ እስከ እሁድ፣ አርብ ሰው የተፈጠረበት ነው። አርብ እግዚአብሔር አምላክ ሰውን ከፈጠረ በኋላ ሌላ ፍጥረት አልፈጠረም። አርብ የሰው ልጅ የተፈጠረበት ብቻ ሳይሆን ሰው ከውድቀቱ የተነሳበትና ወደ ቀደመ መልኩ የተመለሰበት፣ ክርስቶስ ኢየሱስ በመስቀል ላይ ቤዛ ሆኖ በዕለተ አርብ ሰውን ያዳነበት ነው። የተፈጠርንበትም ድጋሚ በመዳን አዲስ መልካችንን ያገኘንበትም ነው። እሁድ ደግሞ አንደኛ የመጀመሪያ ቀን ማለት ነው። አንደኛ የመጀመሪያ ቀን እግዚአብሔር መፍጠር የጀመረበት ነው። ኋላም በትንሣኤው ትንሣኤያችንን ያረጋገጠበት ነው። በሁለቱ ቀናቶች መሃል ከአርብ እስከ እሁድ የምናየው የወቅቱ የቤተ ክርስቲያናችንን ፈተና፣ እየነደደባት ያለውን እሳት፣ የሀገራችንን ሁኔታ የምንመለከትበትና ራሳችንን በቃሉ መስታወትነት ገምግመን ምን እናድርግ፣ ምን እንስራ፣ የእኛ ድርሻ ምንድን ነው፣ እየሆነ ያለውስ ነገር እንዴት ነው ወደ በጎ ሊቀየር የሚችለው የሚለውን የምናይበት ይሆናል። ይህ መልእክት ሲተላለፍ ሁላችንም በእርጋታ በጽሞና ሆነን መንቀሳቀስ መነጋገር ሳይኖር እንድንከታተል በእግዚአብሔር ስም አደራ እላለሁ። ቤተ ክርስቲያናችን በታሪክ ውስጥ የአርብ ሕይወቶችን አሳልፋለች። የትንሣኤ ሕይወትም አሳልፋለች። በታሪክ ውስጥ ብዙ አርቦች በቤተ ክርስቲያን አልፈዋል። በታሪክ ውስጥ ዛሬም አርብ በቤተ ክርስቲያናችን አለ፣ ነገም ይኖራል። ሮጠን አልጨረስንም፣ ጅማሬ ላይ ነን። ሮጦ ያልጨረሰ፣ ኖሮ ያልጨረሰ ሰው የሕይወት ምዕራፉን ሳይዘጋ ከትንሣኤ በኋላ ቀናት የሌሏትን እንደ አንድ ሰንበት የምትቆጠር ዘለዓለማዊ የብርሃን ሕይወትን መኖር አይችልም። መጀመሪያ ማየት ያለብን ነገሮች አሉ። አንደኛ፣ አርብ ምን ተደረገ? አርብ ምን ሆነ? እሁድስ ምን ተደረገ? በአርብና በእሁድ መካከልስ ምን ተፈጸመ? አንደኛ፣ አርብ ላይ ስንሄድ በመጀመሪያ የምናገኘው ይሁዳን ነው። እሰይ፣ በዕጣኑ ጢስ፣ በአስለቃሽ ጢስ ሳይሆን በዕጣኑ ጢስ የሚታጀብ ጉባኤ። ምን ነው እናንተ እኮ በቃ እግዚአብሔር ይመስገን። ምን ብለዋል? እሰይ አባታችን፣ ይሄ እኮ ነው ኮሮናን እኮ ያዳነን ማክስ ሳይሆን ይሄ እኮ ነው ጢስ ዕጣን። እግዚአብሔር የተመሰገነ ይሁን። ከጭንቀት ሁሉ የሚገላግል። እሺ፣ እግዚአብሔር ይስጥልን። ኋላ ደግሞ ጧፉ ስናበራ በደንብ እሱ ላይ ደግሞ ይታጠናል። ክብር ለእግዚአብሔር ይሁን።
ከዓርብ እስከ እሑድ ብለናል። ተከታተሉ። አንደኛ ዓርብ ላይ ምን ሆነ? በቤተ ክርስቲያን ታሪክ፣ በክርስትና ታሪክ ዓርብ ላይ ምን ተፈጸመ ስንል በዋና ዋናነት አንደኛ ኢየሱስ ክርስቶስ በግልጽ ይሁዳ በግልጽ ከኢየሱስ ክርስቶስ የተለየበት ነው። ደቀ መዝሙር ያመጣል ተብሎ ደቀ መዝሙር አስከትሎ ይመጣል ሲባል ወታደር አስከትሎ መጣ። ክርስቶስ ኢየሱስ ብዙ ደክሞበታል፣ ተስፋ አድርጎታል። 3 ዓመት ሙሉ ቀርጾታል፣ ስሎታል፣ ሐሳቡን አጋብቶበታል። ነገር ግን ይሁዳ ዘረቆርጥም ሆነና የጠላት ጦር የጠላት ሰራዊት አስከትሎ መጣ። የሚገርማችሁ ይሁዳ ከክርስቶስ ጋር እያለ ጥሎ ያልመጣው የእጅ አመል ነበረበት። ወንጌላዊው ዮሐንስ እንደጻፈው ገንዘብ ይሰርቅ ነበረ። ኢየሱስ እርሱ ቤት ግዙልኝ አይል፣ ለወፎች ጎጆ ለቀበሮዎች ጉድጓድ አላቸው፣ ለሰው ልጅ ለእኔ ግን ምንም የለኝም ብሏል። ለሱ ልብስ ነው እንዳንል ሕዝቡ የሚያመጣው ልብሱ አብራ ያደገች ናት። ኢየሱስ ክርስቶስ ምግብም አይፈልግም። እኔ የራሴ የሆነ ምግብ አለኝ ነው ያላቸው። ስለዚህ የሚገባው የሚመጣው ሀብት በሙሉ የደቀ መዛሙርቱ ነው፣ የደቀ መዛሙርቱ ነው። ነገር ግን ይሁዳ ከራሱ ላይ ነው ለራሱ የሰረቀው። ሌባ አመል ካለበት ከራሱ ማዕድ ላይ ይሰርቃል ይባላል። ሰው እንዴት የራሱን ይሰርቃል? ይሄ ከፍተኛ የእጅ አመል አለበት። ዛሬ በቤተ ክርስቲያናችን ገንዘብ አለ። ገብርኤል አይበላው፣ ሚካኤል አይበላው፣ ጊዮርጊስ አይበላው። ለአገልግሎት ነው፣ ለካህናት ነው፣ ለዕጣኑ ነው፣ ለንባብ መጽሐፍት፣ ለመጋረጃ ነው። አንዳንድ ቦታ ግን የምንሰማው ከራስ ላይ መስረቅ፣ ይሄ በደል ነው፣ ይሄ ወንጀል ነው። ሁሉ የነሱ ነው። ሰው ከራሱ አይሰርቅም። ይሁዳ ከራሱ ሰረቀ። ክርስቶስ ግን ሸፍኖለት ነው የሚኖረው። ያውቃል። እያወቀው ነው አብሮ የሚኖረው። ዛሬ ሙዳይ ምጽዋቱን ስመዘብር ስሰርቅ በቃ ምክንያት አገኘብኝ እጣለዋለሁ ብሎ ነበር። ኢየሱስ ግን ዝም አለው። ከዛ ይሁዳ ሆይ የምታደርገውን ቶሎ ሂድና አድርግ አለው። በግልጽ በአደባባይ አውጆ ሄደ። በምሴተ ሐሙስ በቤተ አልዓዛር በተደረገው ራት ጥሎ ሄደ። ክርስቶስ እያወቀ ከወጭቱ አብሮ እንዲበላ በአንድ ማዕድ አድርጎታል። እያወቀን ነው እግዚአብሔር ዝም የሚለን የሚታገሰን። የእኛ ፍቅር የተመሰረተው ባለማወቅ ላይ ነው። የክርስቶስ የእግዚአብሔር ፍቅር ግን የተመሰረተው በማወቅ ላይ ነው። ሰው ሲያውቀን እንዴ ምሕረተአብ እንዲያነሳው ነው እንዴ ብሎ ይለወጣል፣ ይሸሻል። መድኃኔ ዓለም ግን እኛን ማወቁ ለማፍቀር እንጂ ለመሸሽ አይደለም የሚጠቀምበት። ይሁዳ ምንም ምክንያት አሳጣው። ይሁዳ ከክርስቶስ ጋር ሆኖ ልቡ ግን ከሚሰቅሉት ከአይሁዶች ጋር ከሊቃነ ካህናቱ ጋር ገንዘብ እየተደራደረ ነበረ። ለገንዘብ ሲል ጌታውን በ30 ዲናር አሳልፎ ሸጠ። ወዳጅን ይገዙታል እንጂ አይሸጡትም። በባሪያ ዋጋ ጌታውን ሸጠ። ያ ገንዘብ ግን ከክርስቶስ ያገኝ የነበረውን ሰላም ሊሰጠው አልቻለምና ገንዘቡን በትኖ ሄዶ ራሱን ያጠፋ። የገደልንለት፣ የተጋደልንለት፣ ደም ያፈሰስንለት ገንዘብ እግዚአብሔር የሚሰጠንን ሰላምና ደስታ ሊያጎናጽፈን አይችልም። ገንዘብ የሚገዛው ገንዘብ የሚገዛውን ብቻ ነው። ምንም ነገር ልብን አያሳርፍም። ይሁዳ ልቡ ማረፍ አልቻለም። ዛሬ ይሁዳ ዓርብ ዕለት ይህን እንዳረገ ዛሬ ቤተ ክርስቲያን ዓርብ ላይ ስለዋለች ለገንዘብ ሲሉ ሃይማኖታቸውን አሳልፈው እየሰጡ ያሉ ሰዎች አሉ፣ ከውስጥም ከውጭም።
በቤተ መንግስትም በቤተ ክህነትም ይችን ቤተ ክርስቲያን እንድትሰቀል አሳልፈው እየሰጡ፣ መቃብሯን እየማሱ፣ ሞቷን እያፈጠኑ ያሉ ሰዎች አሉ። ለገንዘብ እዩ እስቲ ቤተ ክርስቲያን ዙሪያ ያሉትን ይሁዳዎች፣ ትክክለኞች አባቶች፣ እውነተኞች አባቶች አሉ። አልፎ አልፎ ግን በቤተ እግዚአብሔር አካባቢ ህንፃ ይታነጻል። የተከራዩት ግን የእኛ ሰዎች እንኳን አይደሉም። እነማን እንደሆኑ እናውቃለን። እነማን እንደሆኑ እናውቃለን። ህዝቡ ቆረበ አልቆረበ፣ ተማረ አልተማረ፣ ንስሐ ገባ አልገባ ጉዳያቸው አይደለም። ዋናው ኪስ አይጉደል። ኤልያሶች ኤልሳዎች አሉ፣ ግያዞችም በቤተ እግዚአብሔር አሉ። ፍትሐቱን ለገንዘብ እንጂ ለማጽደቂያ የማይጠቀም ከሆነ ተሳስቷል። ተክሊሉን ለገንዘብ ማስገኛ እንጂ ለማጽደቂያ ካልሆነ ተሳስቷል። ግንባታውን ለመጽደቂያ እንጂ ለገንዘብ ማግኛ ከሆነ ተሳስቷል። ዛሬ ሬሳ እኮ እረፍት አጥቷል። ፉካ የሚባል የመቃብር ኮንዶሚኒየም መጥቷል። እሷ ትከራያለች። የሰው ልጅ አጽሙ እንኳን ማረፊያ ያጣበት ዘመን እኮ። እውነት ቦታ ጠቦ አይደለም፣ ገንዘብ ነው። ሰው ገንዘብ ካገኘ አንዳንዱ ቤተ ክርስቲያንን አሳልፎ ለመስጠት ወደ ኋላ የማይሉ አሉ። በእውነት ያሳዝናል። ጥቅማ ጥቅም፣ ይሄን ባረክ፣ ይሄ ይቀርብኛል፣ ሹሙ ይሄን ያሳጣኛል እያሉ ለመሬት ለቤት ጥለውት ለሚሄዱት ዓለም ቤተ ክርስቲያንን አሳልፈው ለመስጠት መሬቷን፣ መስቀል አደባባዩን፣ ጥምቀተ ባህሯን፣ ቅርሷን፣ መስቀሏን እስቲ እዩ። ውጭ ሀገር ላይ ያለው የብራና መጽሐፍት እኮ የሚገርሙ ናቸው። እኔ በሄድኩበት በሙሉ በየሙዚየሙ በየላይብረሪው የእኛን መስቀል፣ ብራና መጽሐፍቶቻችን፣ ታሪካዊ የሆኑ ድርሳናትን በሙሉ ከ700 ከ800 የፍየል ቆዳ ብራና ዳምጠው ቀለሙን በጥብጠው ብዕሩን ቀርጸው አባቶቻችን የጻፉት ፈረንጅ መጥቶ የሰረቀው ይመስላል? አይደለም። እኛው ነን የጠቆምነው፣ እኛው ነን የሸጥንላቸው። አባቶች እኛ በታሪክ እንዳንራብ የወርቅ መስቀል ላይ ተኝተው ነው በመከራ ዘመን ሁሉ በየዋሻው እየወደቁ አጽማቸው ላይ ጭምር መስቀላችን መጽሐፍቶቻችን የተገኙት። አባቶች እየተራቡ ለዚህ አድርሰው፣ የአሁኑ ትውልድ ግን ይሁዳ ነውና እያወጣ ሸጠው። ዓርብ ሲሆን ሁሉም ቤተ ክርስቲያን፣ ሃይማኖት፣ ክር ጉዳዩ አይደለም። ማንም ገብቶ ቢጫወትባት እርቃኗን ቢያስቀራት ዛሬ ገንዘብ ያግኝ እንጂ ምንም አይደለም። በእውነት ግን ሁሉንም ጥለነው ነው የምንሄደው። ሰው ገንዘብን በአግባቡ አያግኝ አይደለም፣ ለአገልግሎት ይጠቅማል። የሌዊ ርስቱ የታለ አለ። ለ11ዱ ርስት አካፈልና የሌዊ ሲባል ህዝቡ ነው አለ። ካህናትን መንከባከብ፣ ማልበስ፣ ማብላት፣ ማጠጣት በራሱ ጥይት የሚዋጋ ስለሌለ ለእውነተኞች አባቶች፣ ለሚያስተምሩን፣ በሃይማኖት ለማይደራደሩ፣ ልጅነትን ለሰጡን፣ ለሚጸልዩልን በአግባቡ ተገቢ ነው። ሌላው ግን አቶው ገብቶ በገንዘብ ብቻ አሉ። ስራዬ ብለው የገቡ ቤተክርስቲያን ውስጥ አሉ። ስራዬ ብለው ቤተክርስቲያን ሰማይ ብልጭ ቢል እኮ በስመ አብ ወወልድ ወመንፈስ ቅዱስ ግን ገብተዋል። ገብተው ግን ውስጥ አሉ። አንድ ሊቅ ምን አሉ? የት አገኘኋቸው መሰላችሁ? ካናዳ አገኘኋቸው። የአቋቋም መምህር ናቸው። እንዴት ያሉ ቤተ እግዚአብሔር አደሩና ጠዋት ላይ ቅዳሴ ሊገባ ሲል ጥለው ወጡ። የት ነው መሄዱት ስል ሄጄ ደግሞ ስራ አለኝ። ሁለቱም ቦታ እኮ ያው እኔ አቋቋም ነው፣ እዚህም አቋቋም፣ ለካ እዛ parking ስለሚሰሩ እዛም አቋቋም ነው። አዩ እውነተኞች የደከሙት እኮ የሉም። አቶዎቹ ግን ገብተዋል። እየሸጧት ያሉት እኮ እነሱ ናቸው። መስቀል ይዘዋል፣ ግን መስቀላቸው ከስር ሽጉጥ አለ። ዕጣን ሳይሆን ፖለቲካ ፖለቲካ የሚሸቱ ሆነዋል። አሳልፈው የሰጡ ያሉት እነሱ ናቸው። አንድ ታላቅ አባት ምን አሉ? ቤተ መንግስት ስገባ የክርስቲያን አገኘው ባለማህተብ አሉ። ከዛ ሴት ገቡ። ገንዘብ ሚኒስቴር ስገባ የእኛን ሰው ባለማህተብ አገኘው። ወይ ጉድ! ከዛስ አልኳቸው። ገንዘብ ሚኒስቴር ገባው፣ እዛም አለ።
መንገድ ትራንስፖርት ገባው፣ እዛም አለ። መርካቶ ስገባ እዛም አለ ባለማተብ። በአውሮፕላን ሲሄድ እዛም አለ ባለማተብ ካፒቴን። እንዴ መርከበኛውም ጋር አለ። እሺ ንግዱም ጋር ሆስፒታል ውስጥም አለ። እና የኦርቶዶክስን ሰው ሁሉም ቦታ አገኙት? አይ የኦርቶዶክስ ሰው የሌለበት የለም። የኦርቶዶክስ ባለማተቦቹን ያጣሁት እዛው ቤተ ክህነት ገብቼ ነው። እውነተኞቹ ልጆቿ ጥለው ሊቃውንት የደከሙት ወጥተዋል። አፈጮሌው ደግሞ ቦታውን የያዘ ለቤተ ክርስቲያን ፍቅር የለው፣ ደክሞ አልተማረ፣ ውሻው አልጮኸበት፣ ዕጣኗን አላሸተተ። እምዬ ኦርቶዶክስ ከአንቺ በፊት አድርገኝ ስለማይል እንደ ይሁዳ ይሸጣታል። ቤተ ክርስቲያን አርቧ ዛሬ ስለሆነ በገንዘብ ምክንያት በጥቅም ምክንያት አሳልፈው የሚሰጧት ሰዎች ይበዛሉ። ሁለተኛ ጴጥሮስን ታዩታላችሁ። አርብ ቀን ጴጥሮስ ኢየሱስ ክርስቶስን አልካደም፣ አልቀረበም፣ አልሸሸም፣ አልለይህም ብሎ ፎከረ። ኋላ ግን ዱላውን ጅራፉን ሲያይ ከሩቅ ሆኖ መከተል ጀመረ። እንዳይሸሽ አልለይህም ብሎ ቃል ገብቷል። እንዳይቀርብ ዱላውን ፈርቷል። መሀል ቤት ሆኖ ዝም ብሎ ይከተልላችኋል። የማትፈራውን ገረዲቷን እየፈራች የምትኖረውን ፈራ። ፍርሃቱ ግርማ ሞገስ ሰጣት፣ እሷ አታስፈራም። መሀል ላይ ሆኖ ጌታን ተከተለ። ወዳጅ ለክፉ ቀን ይሆናል አትበለው ስትያ ይሸሻል። ሰው የጴጥሮስ ልጅ ነው። መሀል ላይ ሆነ። ዛሬም በቤተ ክርስቲያን ውስጥ እንዲህ ያሉ ሰዎች አሉ። አርቧ ሲሆን ወይ አይመጡም ወይ አይቀርቡም። ልጅነት አግኝተዋል። ሁለቴ ነው የሚያውቋት ቤተክርስቲያን። በልጅነት ሳያውቁ ወላጅ ያመጣቸው፣ ሲሞቱ ሳያውቅ እድር ያመጣቸዋል። እነዚህ ሰዎች ወይ አይቀርቡም ወይ ደግሞ አይርቁም። መሀል ቤት ናቸው። መከራውን መካፈል መጥተው አብረውን በፍጹም አይፈልጉም። እንደው እስቲ ይህን ነገር አብርዱት፣ ዝም ብትሉ፣ አሁን አንተ ብቻህን ጮኸ ምን ልታመጣ ነው? እስቲ ዝም በል፣ እንደ በሰላም እንኑርበት፣ እኛ ነገር የሰበክን ይመስል። በቃ እነዚህ መሀል ገባዎች ናቸው። ለምንድን ነው እንዲህ የሚሆኑት? ለምንድን ነው ይሄ ነገር የሚፈጠረው? አንዳንዴ እውነቱን ይዘን ስንሄድ አርብ ላይ እውነት ስፍራ ታጣለች። ውሸት፣ ብዙ ውሸት እውነት ይመስላል። ብዙሃን በውሸት ላይ ተስማምተው ውሸትን እውነት ስላስመሰሉት እውነት ትመነምናለች። በዚያን ጊዜ የምናየው እውነት ውሸት መስሎ ይታየናል። እንዴ አንተ ብቻ ነህ እንዴ? ጳጳሱ ዝም ያሉትን፣ ቄሱ ዝም ያለውን፣ ሰባኪው ዝም ያለውን፣ መምህራኑ ዘማሪያኑ ዝም ያሉትን አንተ ብቻ ምን አስጮኸ? እስከ ዛሬ ጮኸ ምን አመጣ? አርፈህ ቁጭ በል፣ ከላይም ከታችም ሁኔታዎች ከባድ ናቸው የሚል ፍርሃት ይለቅብናል። እስካሁን ተናግረ ለውጥ ካልመጣ ሲል እንዴ እውነትም ይሄ ነገር ልክ አይደለም እንዴ ያዝኩት መንገድ እንላለን። ምክንያቱም እውነት ውጤቷ ቆይቶ ስለሚመጣ ዛሬ ላይ ያለው ውሸት ሲቆጣጠረው እውነት መስሎ ተስፋችን ይመታዋል ወይም ተስፋችንን ይዋጋዋል፣ ፈተናም ይሆንብናል። በሐሰት የሄዱ ሰዎች ሲሳካላቸው እውነት የያዝነው ደግሞ ቶሎ አይሳካልንም። ያስፈራናል፣ ያስደነግጠናል። ልብ በሉ፣ አንድ ነገር አስታውሱ። ስለ ካህን ክብር ከሚናገረው ይልቅ ካህናትን የሚያዋርደው ተሰሚነት ያገኛል። ስለ አንድነት ከሚሰብከው ይልቅ መለያየትና ጥላቻን የሚዘራው መሪ ንጉሥ ተብሎ ተከታይ ያገኛል። እውነት ትመነምናለች እና በዛ ሰዓት እንፈተናለን፣ መሀል ቤትም እንሆናለን። እውነትም እስቲ ጥቂት ጊዜ ራቅ ብዬ ልየው፣ እስቲ ጥቂት ልጆቼን ላሳድግ፣ ቤቴን ልምራ፣ ምን አገባኝ እኔ ለውጥ ላመጣ ነው ወይ ወደሚል ነገር ይወስደናል። ምክንያቱም ሐሰት ዓርብ ላይ ይበረታል። ብዙዎችን መሀል ቤት አድርጎ ማህተብ አስረው እንዲፈሩ፣ ስልጣን ኖሯቸው እንዲያታርጉ የሚሉ ክርስቲያኖች እንኳ ቤተክርስቲያን አታቃጥሉ፣ ካህን አትረዱ የሚሉ ሰዎችን ጭምር ዱዳ አድርጎ ዝም ያደርጋቸዋል። ግን ልጅ ክርስትና ያስነሳሉ። ቀብራቸው እዚህ ነው። ክርስቲያን ናቸው ለስሙ፣ ግን ምንም ዳር ላይ ናቸው።
ወይ እዚህ አይደሉ፣ ወይ ክደው አልሄዱ። መሀል ላይ ያሉ ሰዎች አሉ፣ እያስበሉን ያሉ፣ መሀል ቤት ጎመን በጤና ያሉ። እረፍ አንተ ልጅ፣ ምንድን ነው የምትጮኸው? እንዴስ ልታስጨርሰን አሉኝ አንድ ጊዜ፣ ልታስጨርሰን። ህዝቡ እኮ እንዳለ ሄዶ ቤተክርስቲያን ሊዘጋ ነው። ሄጄ እንዲህ እንዲህ ነው እያልኩ መልስ ሰጥ፣ እነገሌን አትንካ፣ ምን ነው ልታስጨርሰን? ኧረ አባታችን፣ ቅቤ አንጣሪው እያለ ጎመን ቀቃዩን እንዴት ምች ይመታዋል? ይተው። አንዳንዴ አሁን መንግስታት ፈተና የሚሆንባቸው ምንድን ነው? በተለይ ሀገራችን forged ብር ባንክ ቤቶች ድሮ ይለዩታል። ኋላ ግን ረቂቅ እየሆነ በጣም መጣና መለየት አይቻልም። ምንም መለየት ስለማይቻል ባንክ ቤቱም ጭምር አንዳንዴ እየተቀበለ ዋናው ዋናው ቢሮ ሄዶ የሚጣራበት forged መሆኑ እስከዛ ድረስ የረቀቀ ነገር ይሰራል። እነዚህ ሰዎች forged ሲሰሩ ቅድሚያ እንዲያውም አዲሱን ስለሚሰጡ ሰው አይጠረጥራቸውም። ምክንያቱም አዲስ ብር እንወዳለን አይደል? በተለይ ገጠሩ አካባቢ አዲስ ብር ደስ ይለዋል። የተጨማደደ 100 ብር ከምትሰጠው 10 ብር አዲስ ደስ ይለዋል። እና አዲስነቱን ሲያደንቅ forged ነቱን አይጠረጥርም። አዲስነቱ ላይ እየተገረመ ሐሰተኛነቱ ላይ ትኩረት አይሰጥም። ዛሬም ይሄ ነው። ሐሰተኞች በምንፈልገው ቅርጽ፣ በሚመች ቅርጽ፣ በማንጠራጠረው መንገድ ወደኛ መጥተው እንድንቀበላቸው ያደርጉናል። ከዛ በኋላ መርዛቸውን ይረጫሉ። መሀል በገባ ሰውን አጠራጥሮ እውነትን ሐሰትን በብዙሃን አስነግሮ እውነት በማስመሰል እውነትን ማጥፋት መሀል በገባ ያደርጋል። እንዲያውም እነዚህ ሰዎች ወይ ያልሄዱ ወይ ያልመጡ፣ በራድ ወይ ሞቃት ያልሆኑ፣ እኛ እዚህ ላይ የለንበትም ወይ ሲያልቅ ጥሩን ይላሉ። ዓርብ ላይ መምጣት አይፈልጉም። እሁድ ግን መምጣት ይፈልጋሉ። ትንሣኤው ላይ ያኔማ ፕሮቴስታንቱም ሙስሊም ጎረቤትም እንኳን አደረሳችሁ እያለ ይመጣል። ምን ልታረግ ትመጣለህ አንተ? ከመጣ ዓርብ ላይ መገኘት አለብህ። ቡና ሲፈላ እንዴት ነው? መጀመሪያ ይታጠባል፣ ከዛስ ይቆላል። መጥበሻ ከስር እሳት የነደደበት ምጣዱ፣ መቁያው ደግሞ ከላይ ወላፈኑ እያቃጠለው ይቆላል። ቡናም ትቆላለች። ከዛ ደግሞ ሙቀጫ ከላይ ከስር ይወቅጡታል፣ ይደቃል። አቤት ስቃያቸው እነ ሙቀጫ ከነዘነዘ ነው። ከዛስ ከዛ በኋላ ደግሞ ጀበና ውሃ ይፈላል። ዱቄቱ እዛው ሲጨመር አቤት ጀበና እሳት ከስር እያነደደው ከላዩ ምን ይጨመራል? ዱቄት ፈቅ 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 ብሎ ይፈላል፣ ይተናል። ከዛ በመከራ ይወጣል። ጎረቤት ይጠራል። ፈንዲሻው አለ፣ እጣኑ ጢስ ይጤሳል። ይቅርታ ቡክቡካ ቀበሪቸው ነው ጭስል። ሰው ሲመጣ መጀመሪያ የሚያየው ጀበናን ነው፣ ምጣድን ነው፣ መውቂያውን ዘነዘናውን ነው። እነሱማ ኩሽና ናቸው። ማንን ነው? ሲንዬ ታጥባ ቁጭ ብላለች ልጅ። ባለቀ ሰዓት ሌሎች በደከሙበት መጥተው መክበር ይፈልጓል። በቤተ ክርስቲያን ይሄ አይሰራም። ከጨከን ጨክነን እግዚአብሔር እንከተል፣ ወይ ደግሞ እንቅር። ባለማህተብ ከሆን የእውነት እንሁን፣ የውሸት ደግሞ ከሆነ ለጌጥ አናድርገው። ክርስቲያን ከሆን ከክርስቲያን የሚጠበቀውን እናድርግ። ሁለት ዘፈን ኮንሰርትም ላይ አውደ ምሕረትም ላይ አንገኝ። ከጨከን ጨክነን እግዚአብሔር እንከተል። የሚወደኝ ቢኖር አለ ጌታ መስቀሉን ተሸክሞ ይከተለኝ። እናቱን፣ አባቱን፣ እህቱን፣ ወንድሙን፣ እርሻውን ለእኔ ሲል ያልተወ የኔ ሊሆን በምድር ያለውን የተወ በሰማይ 100 እጥፍ ይቀበላል። ማቴዎስ 10:32። ጌታ ሁሉን ትታችሁ ተከተሉኝ ሲል እኛ ሁሉን ይዘን መከተል አማረን። ጴጥሮስ አልሸሸም፣ አልቀረበም። ዛሬ ቤተ ክርስቲያን መከራ ሲደርስባት፣ ዱላው ሲወርድባት፣ ሁሉም የንዴት ማብረጃ ሲያደርጋት ጸጥ ያሉ ሰዎች አሉ። ዝም፣ ቄሱም ዝም፣ መጽሐፉም ዝም። ወይ ወጥተው እውነት መስክረው ዋጋ አይቀበሉ፣ ወይ ክደዋል የኛ ሰዎች አይደሉም ተብለው አልሄዱም። እንዲህ ያሉ ነገሮች የሚሆኑት ወደ መስቀሉ ስንጓዝ አርቦች በቤተ ክርስቲያን ውስጥ ሲሆኑ ነው። ሶስተኞቹ ደግሞ እንዲህ ናቸው። ስምንቱ ሐዋርያት በራቸውን ዘግተው ወደ ጥብርያዶስ ነው የሄዱት። ምክንያቱም ክርስቶስን እያበላ እያጠጣ የገረፉ ያሰቃዩ አይሁድ እኛን ካገኙን እንዴት ያደርጉናል ብለው ፈሩ ፈሩ። ሐዋርያት ላይ ለመፍረድ ወይም ለመውቀስ አይደለም። መጽሐፍ ቅዱስ ሐዋርያት ፈርተው ከጌታ ተለዩ ሲል ሊያሳጣቸው አይደለም። ዳዊት በዝሙት ወደቀ ሲል ሊያሳጣው አይደለም። ኖህ በጥፋት ውሃ ያልሞተ ሰው በብርጭቆ ውሃ ሰክሮ ወደቀ ጠፋ ሲል ሊያሳጣው አይደለም። ብርቱዎችም ይወድቃሉ ሊል ነው። መጽሐፍ ቅዱስ የፍጹማን ብቻ ታሪክ አይደለም፣ የኃጢአተኞችም ነው። እንዴት ሰዎች እንደወደቁ እንዴት እንደሚነሱ የሚተርክ ተስፋን የሚሰጥ የተስፋ መጽሐፍ ነው። የወንጀለኞችም ብቻ አይደለም፣ ወንጀለኞች እንዴት ምሕረት እንዳገኙ ነው የሚተርከው። ሐዋርያት መሸሻቸውን ራሳቸው ናቸው የጻፉት። እነ ማቴዎስ እነ ማርቆስ። ማርቆስ 14 ቁጥር 25 ላይ ጌታ ኢየሱስ በተያዘ ጊዜ በዛ ሰዓት ይላል አንድ ጎበዝ ልብሱን ጥሎ ነጠላውን ጥሎ ሸሸ ብሎ ማርቆስ ስለ ራሱ መሸሽ ስለ ራሱ ፈሪነት ነው በእውነት የተናገረው። መንፈሳውያን ሰዎች ሕይወታቸው ሁለት ክፍል አለው፣ ነበር የሚልና አሁን የሚል። ልንገራችሁ፣ መንፈሳዊ ሰዎች በትናንት ማንነቴ አልሳቀቅም፣ እንዳትጨነቁ። አንዳንድ ሰው እግዚአብሔር ይቅር ካለው በኋላ ምንም ሁኑ፣ ዛሬ ሱሪ ተቀዳዷል፣ ፀጉሪ ተንጨብሯል፣ ዓለማዊ ነህ፣ መውጣት ያቃተ ነገር አለ፣ ስለተስለ ቃል ኪዳን ገብተ መሐላ ምለ መውጣት አቅቶሃል። ዛሬ ግን እግዚአብሔር ጠርቶ እያስተማረ ነው። ስለዚህ ጠላት ሲመጣ አዎ ትናንት ነበርኩ፣ ዛሬ ግን እየዘመርኩ ነው። ዛሬ ግን ተለውጫለሁ። ዛሬ እንደ ድሮ አይደለሁም። እንደ ድሮ ናችሁ እንዴ? እናንተ ናችሁ አሁን እንዲህ ድሮ እንዲህ ለውጥ አለ እናንተ ላይ። ቁጭ ብላችሁ እንዲህ ትማሩ ነበር። የበደሏችሁን ይቅር ትሉ ነበር። ስለ ቤተክርስቲያን ትቆረቆሩ ነበር። ዛሬ ለውጥ የለም በእናንተ ላይ አለ። የመንፈስ ቅዱስ እሳት አንዴ ከገባ ግዛቱንና ወሰኑን እያሰፋ ይቆጣጠራችኋል። ብቻ ጨክነን እንምጣ ነው። ማርቆስ ስለ ራሱ ስለ ትናንት ማንነት ሳይሳቀቅ ተርኳል። ተርኩ የትናንት አዎ እንደኔ አይነት አልነበረም፣ ዛሬ ግን እግዚአብሔር ተቀበለኝ፣ ለወጠኝ። ዛሬ ከተጨነቃችሁ በትናንት ማንነት የትናንቱ ስህተት ነው፣ የዛሬው ክህደት ነው። ምሬሃለሁ ሲል ምሯቸዋል። አንድ ሊቅ ምን አለ? ሁሉን ያውቃል እግዚአብሔር አይረሳም፣ የሺህ ዘመን ታሪክ ይነግርሃል። ነገር ግን እሺ አንድ ነገር አያስታውስም፣ የሰረዘውን ኃጢአት አለ። አያውቅም ለማለት ሳይሆን እግዚአብሔር ከሰረዘው በኋላ ሰርዞታል። በደልን ይቅር ብያለሁ ካለ ማርቆስ ስለ ራሱ ተረከ ይላል። ከዛ ማንነቱን አብራራ። ማን ነው ዛሬ እስቲ ስለ ራሱ ታሪክ የሚጽፍ መሪ? ደካማ ጎኑን በኢትዮጵያ ታሪክ በነገስታት ታሪክ አይተናል። ማርቆስ በራሱ እጅ ስለ ራሱ ታሪክ መሸሹን መፍራቱን በሆነ ወቅት ጻፈ። ዛሬ ማን ነው የሚጽፍ? እስቲ ጥሩ ጥሩ ነገር ብቻ ነው ሲነግሩን የምንሰማው የምንፈልገው። ቀዳማዊ ኃይለ ሥላሴ ይባላል። እስቲ ታሪኬን ጻፈ አሉት አሉ አንዱን ጋዜጠኛ። አይ ሲሞቱ ይሻላል እያሉ እንዴት ጽፋለሁ አለ። አይ ግድ የለም ትንሽ ልስማው አሉት። ኧረ ይተው ይደርሳል አላቸው። የእድሩ ሊቀመንበር ምን ሊያነብ ነው? ኧረ በፍጹም ሰምቼው ልሙት። ሞከር አድርጎ ጫር ጫር አድርጎ አመጣና ይሄ ውስጥ ይቺ አንድ 10 ገጽ ብሎ ለካ ከደካማ ጎናቸው ጀምሯል። ሰሙ ሰሙና ነው ለዚህም ተደራርሰናል ብለው ወስደው እንደቀጡት ይነገራል። ሰዎች ስለ ራሳቸው መጥፎ ነገር መስማት ነገስታት ስለ ራሳቸው መጥፎ ነገር እንዲዘገብ፣ በዜና አውታር እንዲተላለፍ አይፈልጉም። ቅዱሳን ሰዎች ግን የወደቁበት መንገድ ለሌላው ማስተማሪያ ስለሚሆን ይጽፉታል፣ ይተርኩታል። እና ሐዋርያት በአንድ ወቅት ፈርተዋል፣ ሸሽተዋል። እውነት ነው። እኛም የፈራንበት ጊዜ አለ። በቤተ ክርስቲያኑ ዛሬ ፈሪዎች አሉ፣ ፈሪዎች አሉ፣ የሚፈሩ። ፍርሃት እስካልተወገደ ድረስ ቤተ ክርስቲያናችን ሰማዕታትን ማፍራት አትችልም። ቤተ ክርስቲያን ሰማዕታትን የምታፈራው ፍርሃት ከተወገደ ብቻ ነው። ፍርሃት ሁኔታው አስፈሪ ሆኖ አይደለም። እኛ እየፈራ የሚኖረውን ጭምር ስለምንፈራው። ጴጥሮስ እኮ ራሷ ጌታዋ እንደ ዕቃ፣ እንደ ፌርሙስ፣ እንደ ብርጭቆ የሚሸጣትን የመኖር ዋስትና የሌላትን ገረድ ነው የፈራው። ኢየሱስን ታውቀዋለህ ስትል አዎ አውቀዋለሁ፣ ምን ታመጫለሽ ቢላት ምንም አታመጣም። የማትፈራዋን ፈርቶ ካደ። የማይፈሩትን ፈርተን በእምነታችን ዝም ማለት አያስፈልግም። ዛሬ ቤተ ክርስቲያን እንዲህ አይነት ችግር ላይ ውላ ከግራ ከቀኝ እሳት እየነደደባት፣ የመውጊያው ብረት እየተወረወረባት፣ ልጆቿ በየቦታው የማምለኪያ ዐፀዷቸው ተቃጥለው እያነቡ ፈርተው ዝም ያሉ ሰዎች አሉ። ፈርተው ስንት ዓመት ለመኖር እንደሆነ አይገባኝም። እምነት ከፍርሃት በላይ ነው። ክርስቶስ ኢየሱስን በውስጡ ያለው ለእግዚአብሔር ለመኖር የጨከነ ሰው አይፈራም። ቢሞት የት እንደሚሄድ አድራሻውን ያወቀ ሰው አይፈራም። ብንኖር የእግዚአብሔር ነን፣ ብንሞት የእግዚአብሔር ነን። ገዳዮች የሚገሉን የማይቀርልንን ሞት ነው። ገዳዮች እኛን ወደ ገነት ሸኝተው እነሱ ደግሞ ከዚህ ዓለም ይሸኛሉ። ከዚህ ዓለም ብቻ አይደለም የሚሸኙት፣ ከእግዚአብሔር መንግሥትም ይሸኛሉ። የሁለት ዓለም ስደተኞች ናቸው። ምድርን ብቻ አይደለም ገዳዮች የሚነጠቁት፣ ሰማይንም ይነጠቃሉ። ፍርሃት በቤተ ክርስቲያን ውስጥ ገንዘባችን ከሆነ ሰማዕትነትን እያሳጣን ይሄዳል። እንፈራና እገሌ ይህን ነገር ተናገር፣ እገሌ ይህን ነገር ለምን ዝም ትላለህ? እሳት በቤተ ክርስቲያን ሲነድ ዳር ቆሞ ማየት ተገቢ አይደለም። እሳቱን ለማጥፋት መረባረብ ነው። ለእምነታችን ለሃይማኖታችን ምንም የሚያስፈራን ነገር የለም። እግዚአብሔር ጨክነን ስንወጣ አብሮን ይወጣል። የፈሩ ዝም ያሉ፣ እንዲያውም ዝምታቸው እኮ የትዕግስት አይደለም፣ የስላቅ ነው። የመታገስ ዝምታ እንደ ራሔል እያለቀሱ ኧረ ተው ፍረድ መድኃኔዓለም እባክህ እያሉ እያነቡ ነው። የዛሬ ዝምታ ግን እያፌዙ በምን አገባኝ ስሜት እየሳቁብን እኮ ነው። እኔ አንድ ጊዜ ባለፈው ይሄ ዕጣኑ ጢስ የጤሰበት የተዋህዶ ርስት ነው ይከበር፣ ስለ መስቀል አደባባይ እያልኩ ስናገር አንዳንዶች ያሾፉ ነበር። እንዲያውም ኢትዮጵያ ስትጫወት በአፍሪካ ዋንጫ በዛ ሰሞን ካሜሮን ለካ አንድ አራት ሲያስገባብን የሆነ ነገር ጻፉ። እባክህ ምህረት አብ ሜዳው ስቴዲየሙ የእኛ ነው ብለህ በጥብጥና ሳንዋረድ ጨዋታውን አስቁማል። እንደ መስቀል አደባባይ ብዙ ሳይገባብን እስከዚህ ድረስ የሚያሾፉ ሰዎች አሉ። እስከዚህ ድረስ የሚቀልዱ ሰዎች አሉ። እኛ ግን የጮህ ነው። እኛ ግን አሁን እዚህ ተሰብስበን መስማታቸው ሰማዕትነት በሰይፍ በገጀራ እንዳይመስላችሁ፣ መታረድ እንዳይመስላችሁ፣ በቤተ ክርስቲያን ጉዳይ በዚህ ሰዓት ቁጭ ብሎ ስለ አባቶች ስለተሰውላት ሃይማኖት ተረጋግቶ ቁጭ ብሎ ማድመጥ፣ መቆርቆር፣ መጸለይ፣ ማልቀስ ሰማዕትነት፣ ጊዜን መስጠት። ስንሰበሰብ አይኑ ጠላት ደም ይለብሳል። በመከራ እንድንበተን እንጂ እንድንሰበሰብ አይፈልግም። ፍርሃት፣ ፈሪዎች ከቤተ እግዚአብሔር ያሸሻቸው የአርብ ሰዎች አሉ። አራተኞቹ ደግሞ አራተኞቹ የአርብ ሰዎች ዮሐንሶች አሉ። ዮሐንስ ይሁዳ ሲሸጠው፣ ጴጥሮስ ሲክደው፣ ክርስቶስን ከአይሁድ ሚስማር ከሮማውያን ጅራፍ በላይ የጴጥሮስ መክዳት የይሁዳ መሸጥ በወዳጆቹ ቤት የቆሰለው ቁስል አሞታል። ደቀ መዛሙርት ተበትነዋል። ሕዝብ ክዶታል። መጨረሻ ላይ መስቀሉ ላይ ቢሞትም ልሙት የሚመጣውን እቀበላለሁ ብሎ የተገኘ ዮሐንስ ነው። እነዚህ ሰዎች ዛሬ በቤተ ክርስቲያን ብዙ አታገኟቸው፣ ጥቂቶች ናቸው። የመጣው ይምጣ ብለው የሚናገሩ ሊቃነ ጳጳሳት ጥቂቶች አሉ። የመጣ ይምጣ ብለው እውነትን የሚመሰክሩ አባቶች አሉ። የመጣው ይምጣ ብለው የሚሰብኩ ሰባኪያን አሉ። የሚጽፉ ጸሐፊያን አሉ። የመጣውን ሁሉ እቀበላለሁ ብለው የሚቆሙ አሉ። ይህንን የማናደርግ ከሆነ ምንድነን እኛ? ዮሐንሶች በዚህ ዘመን ቤተ ክርስቲያን ላይ እየሆነ ባለው ነገር እስከ ቀራንዮ የሚሄዱ ያስፈልጋል። ምክንያቱም ሕማማት የሌለው ትንሣኤ የለም። ክንፍ ለማብቀል እንደ ተክለ ሃይማኖት እግር ማጣት ያስፈልጋል። ነገረ ማርያምን ለማየት እንደ ያዕቆብ ድንጋይ መንተራስ ያስፈልጋል። ምስጢረ ሥላሴን ለማየት እንደ ቅዱስ እስጢፋኖስ በድንጋይ መደብደብ ያስፈልጋል። ድንግል ማርያምን በአክሊልነት ለመሸለም እንደ ዮሐንስ ቀራንዮ መገኘት ያስፈልጋል። በእውነት ላመንነው ሃይማኖት ካልሞትን ያመንነውን አላመንነውም ማለት ነው። ላመንነው አምላክ ዋጋ ካልተቀበልን እርግጠኞች አይደለንም። ሩቅ አይተን ቅርብ የምንቀር ሆነናል ማለት ነው። ዛሬ ዮሐንሶች ያስፈልጋሉ። ዮሐንሶች ጫና ቢደርስባቸው ለእውነት ነው የሚቆሙት። ለእውነት ሁሉም ላይስማማበት ይችላል። ዝም በል ልክ አይደለህም፣ ተሳስተሃል፣ እረፍ ሊል ይችላል። ዮሐንሶች ግን ዝም አይሉ። ቅዱስ ጊዮርጊስ ምንድን ነው ያደረገው? 70 ነገስታት መሃል ቆሞ ጣዖት ሲሰገድለት ሲመለክ አየ። እንዴ እኔ ከ70 ነገስታት ጋር ተሟግቼ ምን ላመጣ ነው አላለም። ወይንም ደግሞ እኔ ዝም ብዬ መንግስቱን ወርሼ በቀጣይነት ልቀጥል አላለም። የአምላኬ የኢየሱስ ክርስቶስ ክብር ሲዋረድ አላይም ብሎ ጣዖት ልክ አይደለም፣ ኢየሱስ ክርስቶስ አዳኝ መድኃኒት ጌታ ነው፣ እሱን እመኑ ብሎ ውጊያውን ትግሉን ጀመረ። በቃ እግዚአብሔር ይጨክን እንጂ እነገሌ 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 ጳጳሱ ለምን እንትን አላሉ፣ እገሌ ለምን እንትን አላለም አትበሉ። የራሳችሁን ነገር አድርጉ። ምንድን ነው የእናንተ ድርሻ? ምንድን ነው? እስቲ አሁን እዚህ ቁጭ ያላችሁት ድርሻችሁ ምንድን ነው? እኔ ማቴዎስ 25:31 የምወደው አንድ የሚገርመኝ ነገር አለ። ጌታ ሲመጣ 6 ምስጋና 6 ወቀሳዎች አሉ። እነዛው ጥያቄዎች ብራብ አላበላኸኝም፣ ብጠማ አላጠጣኸኝም፣ ብራብ አላበላኸኝም ነው እንጂ የሚለው ለምን ረሃብ የሚባል ችግር ከኢትዮጵያ አላስወገድክም አይልም ጌታ። አንድ ሰው ግን አብላ ነው ያለው። የዓለምን ረሃብ ማጥፋት የመድኃኔዓለም ስራ ነው። ረሃብ እንዲጠፋ ግን አስተዋጽኦ ማድረግ የኔ ስራ ነው። ታስሬ አልጠየከኝም ነው እንጂ የሚለው ለምን እንዳለ ቃሊቲን ቂሊንጦን ዘግተህ ሸዋሮቢትን ዘግተህ ለምን እስረኞችን አልፈታም አይደለም። አንድ ግን ሰው ሂድና አስፈታ ነው የሚለው። የእኛ ድርሻ አንድ ትንሽ ነገር ፈቀቅ ማድረግ ነው። አንድ ሰው ከረዳ እግዚአብሔር ደግሞ ሌሎቹ ያዘጋጃል። የእኛ ድርሻ ሁሉንም ስራ መስራት አይደለም። በቤተ ክርስቲያን ውስጥ የኔ ድርሻ ምንድን ነው? መጽሐፍ ነው? ገዳም መገደም ነው? አስራት ማውጣት ነው? ሰባኪውን መደገፍ ነው? ድምፅ ነው? ምንድን ነው ዮሐንሶች እያደረጋችሁ ያላችሁት? እሳቱ እየነደደ ቤተ ክርስቲያን ላይ እሳት ፎቶ አንስቶ እሳት ነደደ ማለት እሱ ነው። አይ እሳቱ የነደደባት ዳር ቆሞ ወይ ጉድ፣ ይሄን እሳት ስላልን ስላወራን አይጠፋም። ውሃ መቅዳት፣ እሳቱን መጠጋት፣ ወላፈኑን መቻል፣ በአፈር በእርጥብ ቅጠል ለማጥፋት መታገል የክርስቲያን ግዴታ ነው። ከተቃጠለ በኋላ ደግሞ ትንታኔ መስጠት፣ መንስኤው እኮ ይሄ ነው፣ መንስኤው እንዲህ ነው፣ እሱም አይጠቅምም። እሳቱን ለማጥፋት ተነሱ አለማህተብ እየነደደ ያለውን እሳት፣ ያ እሳት በቤተ ክርስቲያን በሀገር ላይ የተንቦገቦገ ነው። የምታጠፋው አንተ ነህ። ዳር ቆመህ አትይ እንዴ! ጳጳሳት ምን እየሰሩ ነው? ሰባኪዎች ምን እየሰራችሁ ነው? አንተ ምን የሰራህ ነው? ለምን ዝም ትላለህ? እናንተ ለምን ዝም ትላላችሁ? አንድ ሰው ለምን የጦስ ዶሮ እንፈልጋለን? በግ ፍየል ፍለጋ ለምን እንሄዳለን? በብሉይ ኪዳን ፍየል ይመጣል። ህዝቡ በሙሉ ኃጢአቱን ለሊቀ ካህናቱ ይናገራል። ይሰማ ይሰማና ፍየል አምጥቶ ፍየሉ ላይ የህዝቡን በደል ይጭነዋል። ከዛ ያ ፍየል ምንም በማያውቀው ወደ በረሃ ይለቀቃል፣ የህዝቡን ኃጢአት ተሸክሞ። አሁንም እየፈለግን ያለነው የተወሰኑ ሰዎች ላይ መጫን ነው። ወዳጄ ሩጫው የጋራ ነው። አሁን ቀስቅሶ ዝመቱ የሚል ሳይሆን አብሮ ዘምቶ ለቤተ ክርስቲያን የሚቆም ነው የሚፈለገው። ይሄ ሌላውን ታሪክ እዚህ live ላይ አላውጅም። ለጠላት ለጥፋቷ ለሚፈልጉ መረጃ አልሰጥም። አሁን ምንሰራውን እንሰራለን በውስጥ። አባቶች ቅዱስ ሲኖዶስ ማድረግ ያለበትን እንዲያደርግ እንደ ልጅነት እንጠይቃለን። ከአሁን በኋላ ተዘናግተን እንዲሁ እየጮህን የምንበተንበት ነገር ማቆም አለበት። ሞኝ ወርውረው ይስቱት ምንም አላረጉኝም ሊል ይችላል። ሕፃን ልጅ ቱ ይልሃል። ዛሬ በጣም አቅም ሲያገኝ ቱን ወደ ተኩስ ይቀይረዋል። ዛሬ አቅም እንደሌለው አትይ። ትከሻ እየተለካካን ያለ ነው። እና ሁላችሁም ምን አደርጋለሁ፣ ምን ሰራው ለቤተ ክርስቲያን፣ ምንድን ነው የኔ የዚህ ዘመን ሰማዕትነት ብለን ለቤተ ክርስቲያን ክብር እንቁም። ዮሐንስን እንሁን። የእውነት ለተገዛንለት እንገዛ። ላመንነው አምላክ እስከየት ነው መሄደው እንበል። ዮሐንስ ፈተናውን፣ መከራውን፣ ችግሩን ታግሶ ነው የሄደው። እውነተኞች calculation ሰርተው አይደለም የሄዱት። ይሄን ነገር ብናገር ይሄን ያመጣል። የሚያደርጉት ነገር፣ የሚሰሩት ስራ የሚያመጣውን ውጤት እያነጻጸሩ አይሄዱም። እነሱ calculation አይሰሩም፣ ሂሳብ አይሰሩም። ይሄ ሊያሳስር ይችላል፣ ይሄ ሊያስገድል ይችላል። እሱ ውስጥ አይገቡም። ይሄ ነገር እውነት ነው ወይስ ውሸት ነው? እውነት ነው። በቃ ተዋህዶ እውነት ናት ውሸት ናት? አልሰማሁም። እውነት ናት ውሸት ናት? እውነት ናት ውሸት ናት? በቃ እውነት ከሆነች ለዚህች እውነት መናገር እንፈራለን፣ መጻፍ እንፈራለን፣ መዘመር እንፈራለን፣ ቅጽሯን፣ ቤተ ክርስቲያኗን፣ ገዳማቷን፣ ታሪኳን መጠበቅ እንፈራለን። እውነት ለሆነ ነገር እስከ መጨረሻው ዋጋ መክፈል ሊያሳስር ይችላል፣ ሊያስደበድብ ይችላል፣ ሊያስገልል ይችላል፣ ሊያስገድል ይችላል። ግን ወደ ኋላ የለም። ኦርቶዶክስ እውነት ስለሆነች ክብር ለእግዚአብሔር ይሁን። አምስተኞቹ እየጠቀለለ አምስተኞቹ ደግሞ ምን አይነቶች ናቸው? አርብ ቀን ውለታዋ የተረሳበት ቀን፣ የቤተ ክርስቲያን ውለታ፣ የክርስቶስ ውለታ። ልብ በሉ፣ 5000 ሕዝብ አብልቷል። ሁለት ዓሣ አምስት እንጀራ። አንዱ ዓሣ ለ2500፣ ሁለተኛው ዓሣ ለ2500፣ አንዱ እንጀራ ለ1000፣ አምስቱ እንጀራ ለ5000። ያ ሁሉ ሰው ክርስቶስ አብልቶኛል፣ አጥቶኛል፣ ፈውሶኛል ብሎ ልሙትልህ ቢል ጥሩ ነው። እሱ አባት ነው፣ እንደዛም የለም። ልሙትልህን ተውት። ሰልፍ አድርጎ ወደ መንግስት፣ ኧረ ይሄ ሰው ንጹህ ሰው ነው፣ እኛን ከስንት የጠነ የረሃብ ዘመን ያዳን ያበላን የገላገለን እሱ ነው ቢሉ ነገር ሊቀየር ይችላል። ነገር ግን ያ ሁሉ ሰው በርባን ይፈታ ክርስቶስ ይሰቀል ብሎ አጨበጨበበት። ውለታ ውላችሁ መልካም አድርጋችሁ እንዲህም ሊሰፈርላችሁ ይችላል። የአርብ ቀን የክርስቶስ ሕይወት ነው። በእናንተ ሕይወት ውስጥ የታየው መስቀል ይሄ ነው። ዮሐንስ 8 ላይ ያለች ሴት አመንዝራለች ትገደል ብለው ድንጋይ ይዘው መጥተው በደል የሌለባት ይውገራት ብሎ ከሳሾቿን በትኖ ዳግመኛ አትበድይ ብሎ ያሰናበታት ሴት ክርስቶስ ወዴት እንደሚጸልይ ታውቂያለሽ ጠቁሚን ሲሏት በእጇ ፈርታ በአገጯ እንዲህ ብላ ጠቁማለች። ውለታውን ረስታ በክርስቶስ ላይ የት እንዳለ ለሞቱ አስተዋጽኦ አድርጋለች። 38 ዓመት አልጋ ላይ የነበረ መጻጉዕ 38 ዓመት አስባችሁታል? በጤና እንኳን ለመኖር የሰለቸ ትውልድ ነው እንኳን በበሽታ። እሱ ግን ክርስቶስ መጥቶ ተነስ ብሎ አዳነው። በዕለተ ዓርብ ከቀረቡት ሶስት ምስክሮች አንዱ ማን ነው? እሱ ነው። እኔንም ሰንበትን ሽሮ ነው አልጋህን ተሸከም ያለኝ። ያውም 38 ዓመት ተኝቼ ገና ጉልበቴ ሳይጸና አልጋ ሸክም ያለኝ። አይገርምም? እዚህ ገሎ በማይከስበት ሰዎች እየገደሉ አንጠየቅም በሚሉበት ምድር እያዳነህ ጠያቂ ሆነ። ምንድነው ወንጀሉ? ምንድነው በደሉ? ማዳን፣ መፈወስ። ተፈወስኩ ብሎ ውለታ ተረሳ ብቻ። ልንገራችሁ፣ ዛሬ የቤተ ክርስቲያን ውለታዋ ተረስቷል። የኦርቶዶክስ ተዋህዶ ውለታዋ ተረስቷል። ፊደል መቅረጿ፣ ትውልዱን በራሱ ቋንቋ እንዲማር ማድረጓ፣ መጽሐፍትን መጻፏ፣ የገንዘብ የትምህርት ሚኒስቴር አቋቁማ ለ3000 ዓመት በራሷ በጀት ማስተማሯ፣ ሀገር እነ ታቦ ምቤኪ እንኳን ከደቡብ አፍሪካ መጥተው እስኪመሰክሩ ቅኝ እንዳትገዛ ዋጋ መክፈሏ፣ የራሳችን ነገር፣ የራሳችን ታሪክ፣ የራሳችን ባህል፣ ትውፊት እንዲኖረን ማድረጓ፣ በኪነ ህንፃ፣ በኪነ ጥበብ፣ በዜማ፣ ከውጭ ሳይመጣ በራሷ ዜማ፣ በአለባበሷ፣ በእደ ጥበብ ለሀገር የዋለችው ውለታ ተረስቶ ሁሉም ጠላቶች ሆነው ዛሬ እንድጠፋ ተባብረውባታል። ምሁራኑን እዩዋቸው እስቲ። ዶክተር፣ ፕሮፌሰር፣ ኢንጂነር፣ መሪው ሚኒስትር በፊደሏ ያልተማረ፣ ቤተ ክርስቲያን ውለታ ያልዋለችለት፣ በእሷ መንገድ ያላለፈ ማን አለ? ዛሬ ግን ሁሉም ሰው ኦርቶዶክስን መስደብ መሰልጠን እየመሰለው ቤተ ክርስቲያንን ሲነቅፋት ሲሰድባት ታያላችሁ። የዳቪንቺ ኮድን መጽሐፍ ስለ ክርስቶስ የጻፈውን ክብር ይግባውና መጥፎ ነገሮች መልስ አይሰጡም። ተአምረ ማርያም ላይ ግን ሁሉም ይነሳሉ። ሁሉም ውለታዋን የረሱበት፣ ሁሉም ቤተ ክርስቲያንን የዘነጉበት አይደለም። ለክርስቲያን ለሙስሊሙ ባለውለታ ነች። ቆሪሾች የነቢዩ መሐመድን ተከታዮች ሲያሳድዱ ኢትዮጵያ ሂዱ ነው ያሉ። እዚያ ያሉት ግን አባቶቻችን ደጋጎቹ በእምነት አትመስሉንም፣ አናበላም፣ አናጠጣም፣ ሂዱ አላሉ። ለሁላችን ይበቃል። ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ጠላት ቢራብ አብላው፣ ቢጠማ አጠጣው ይላል። እንኳን ሰውን እግዚአብሔር ያልፈረደበትን እና በዛ የክፉ ቀን መሸሻ ቤተ ክርስቲያን ናት። ለማን ነው ውለታ ያልዋለች? ሁሉም ግን ዛሬ ውለታዋን ረስተው ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትሰቀል፣ ትሰቀል፣ ትጥፋ፣ ትጥፋ አሉ። እሳታቸውን ይዘው ተነሱ። የንዴታቸው ማብረጃ አረጓት። ዘፋኝ ቢሞት አይሙት ምን አገናኘው? የተሮጠው ወደ ክርስቲያኑ ነው። በነሻሸመኔ በማህፀን ያለው ነው እንዳይወለድ የታረደው። ጅጅጋና ዶዶላ በጅምላ መቃብር ነው የተቀበሩት። ሬሳ መለየት አቅቷቸው የባለማተቦች። ማን ያልተነሳባት? ሁሉም ግን ምን አረገቻቸው? ኦርቶዶክስ ምንድን ነው ያረገቻቸው? ምንም። ይሄ ሁሉ የሆነው ግን ዓርብ በክርስቶስ ሕይወት የሆነው መከራ ዓርብ ሆነና በክርስቶስ ቤተ ክርስቲያን ላይ የሆነ ነው። ዛሬ ዓርባችን ነው። ወዳጅ በሙሉ ፊቱን ይቀይራል። ታምረ ማርያምን እንዴት አድርገው የሚሰድቡት እኔ ውስጥ ገድላቱን ድርሳናቱን ያስተማረቻቸው በቤቷ ያደጉ መርጌታ ነበርኩ፣ ቄስ ነበርኩ፣ በቆሎ ትምህርት ቤት ነበርኩ፣ እዚህ ካህናት መሰልጠኛ ተምሬያለሁ የሚሉ በሙሉ ዛሬ እንኳን ለመኖራቸው አቧራቸው እንዲራገፍ ቆሻሻ ጨርቃቸው በአዲስ እንዲቀየር ውለታዋን ረሱ። እሷን መስለው እኔ እኮ የሚገርመኝ በዓለም የውሃ ቀን፣ የመንጋጋ ቆልፍ፣ የትክትክ፣ የውሸት ቀን April the fool የተባለ እሱን እንኳን አይሰድቡም። የማርያም በዓልን ግን ለመስደብ ይነሳሉ። የሚካኤልን በዓል ግን ለመስደብ ይሰበሰባሉ። የአህያ በዓል በሚከበርበት ዓለም ልብ በሉ፣ ቤተ ክርስቲያኗ ላይ ነው አጠቃላይ ውለታዋ የተረሳበት ዘመን ነው። ተው፣ ጊዜው ይሄ ስለሆነ ነው። ስድስተኛ ጠበኞች ታርቀዋል። ዓርብ ማንና ማን? አይሁዳውያንና ሮማውያን ታረቁ። አይሁዳውያን ከሮማውያን ጋር አይስማሙ። አንድ በታሪክ አይሁዳውያንን መጥተው ቅኝ እየገዙ ነው ሮማውያን ገዢነቱን ስለተቀበሉ። ሁለት በሃይማኖት እነዚህ ኦሪታውያን ናቸው፣ እነዛ አሕዛብ ናቸው። እነዚህ እግዚአብሔርን እናውቃለን ይላሉ አይሁዶች፣ እነዛ እግዚአብሔርን አያውቁም። እነዚህ ያገኙትን ሁሉ አይበሉም አይሁድ፣ እነዛ ያገኙትን ሁሉ ይበላሉ። አይስማሙም በብዙ ነገር። ኋላ ግን ዓርብ ቀን ግን ክርስቶስን ለመስቀል እነዛም ከዛ መጡ፣ እነዚህም ከዚህ መጡ። ጲላጦስና ሄሮድስ፣ አይሁዳውያንና ሮማውያን ጌታን ለመስቀል ታረቁ። በማርያም ይሄ ስሙ ማንን ለመስቀል ታረቁ? ማንን ለመስቀል ታረቁ? ጠበኞች ምን ሆኑ? ተስማሙ። ሸንጎው ቤተ ክርስቲያን እንድትኖር በቀን አይሰበሰብም፣ እንዳትኖር ግን በሌሊትም ጭምር እንቅልፍ አጥቶ ይሰበሰባል። ልብ በሉ፣ አሁን የሆነው ይሄ ነው። ዛሬ ቤተ ክርስቲያን ጋር እርስ በርሳቸው ጠበኞች ቢሆኑ ኦርቶዶክስን ለማጥፋት ግን ይታረቃል። እማያምንም የሚያምነው ማንም ቢሆን ቤተክርስቲያን ላይ ይታረቃል። መጽሐፈ ሶስና ስታነቡ ሁለቱ መምህራን ሶስናን ለኃጢአት ትዳሯን ሊያቆሹ ሊደፍሯት ለዝሙት ፈልገዋል። ሁለቱም ግን ደህና እደር ወደ ቤቴ ነው፣ ደህና እደር ወደ ቤቴ ነው ተብለው ተለያዩ። ወደ ቤታቸው ሳይሆን የሄዱት ሶስና ጋር ተገናኙ ሁለቱ። አሁን ዓላማቸው ሁሉም የተለያየ ነው። በአንድ ጉዳይ ግን ዓላማቸው አንድ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በማዳከምና በማጥፋት ሁሉም ዓላማቸው አንድ ነው። ሁሉም አንድ ከ12 ዓመት በኋላ ከፕሮቴስታንት የተመለሰ ጓደኛችን አለ። እዛ ውስጥ ሆኖ ሲያይ ከ12 ዓመት በኋላ ልመለስ ሲል ከኛ ወገን ወደ ፈለግከው ሂድ፣ ወደ ኦርቶዶክስ ብቻ አትመለስ አሉኛል። ዋናው ነገር ወደ ኦርቶዶክስ እንዳይመለስ ነው። ሁሉም ጣቱን የቀሰረው ቤተክርስቲያን ነው። ጠበኞች የታረቁት የማይስማሙ የተስማሙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እመኑ አትመኑ ለማጥፋት ነው። መስቀል አደባባይ እሷ ርስት ነው፣ እስከ ሞት መሰክራለሁ። እዛ ቦታ ላይ ግን ፓስተሩም ኡስታዙም አብረው ቁጭ አሉ። የአሁኑን ለማመቻቸት ሌላ ቦታ ይሰበሰቡ፣ የተዋሕዶ ርስት ለመንጠቅ ግን ተገናኝተዋል። በጣም እኮ የሚገርም ለሞቷ ለስቅላቷ ሁሉም ይፈርማል። ኦርቶዶክስ እንደ ኋላ ቀር፣ ኦርቶዶክስ አገር ሕዝብን የጨቆነች፣ ኦርቶዶክስ የዚህ አንድ ብሔር ሃይማኖት ናት፣ ኦርቶዶክስ የአማራው ናት። ወዳጅ ኦርቶዶክስነት ኦርቶዶክስ የአማራ ነው። ኦርቶዶክስ የአማራ ከሆነ በቃ አማራ እንሆናለና። ግን በጥምቀት የምናገኘው ብሔር የለም። በጥምቀት የምናገኘው ልጅነት አለ።
ኢትዮጵያዊውን ጃንደረባ የመጀመሪያ የገንዘብ ሚኒስቴሯን ፊልጶስ እስራኤላዊው ሲያጠምቀው ፊልጶስ የእስራኤል ፓስፖርት አይደለም ያገኘው። ኢትዮጵያዊ ጃንደረባ የእስራኤል የመኖሪያ ፈቃድ ዜግነት እስራኤላዊነት ሳይሆን ያገኘው የእግዚአብሔርን ልጅነት ነው። ስለዚህ እኛ ኦርቶዶክስ እንንቃ። በእኛ ላይ በፖለቲካው ሽፋን ይደረግና ኦርቶዶክስ የነ እንትና ናት አይደለችም። የ3000 ዓመት ታሪክ አላት። በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል አምላኳን የምታመልከው የተወሰነ የዘር ከረጢት ውስጥ አትውሰደው። እኛ ከማይጠፋው ዘር ተወልደናል። ሰው ተወልዶ ኦሮሞ አይሆንም፣ አማራ አይሆንም፣ ትግራይ አይሆንም። የስላሴ ልጅ ግን ሆኗል። አንድነታችን የስላሴ ልጅነታችን ነው። እኛን የማዳከም ነው። ቄሱ ቆሞ ባስቀደሰበት፣ ቄሱ ቆሞ አሐዱ አብ ቅዱስ ባለበት ቦታ ላይ ከዚህ ክልል ውጣ፣ የኛ አይደለህም፣ የኛ ሰው ይምጣ፣ ደብረ ሊባኖስ አታስተዳድርም አንተ፣ የኛ መነኩሴ ይምጣ። ምንድን ነው ይሄ? ቤተ ክርስቲያኗን ማዳከም፣ ፕሮቴስታንትነት የደቡብ ወይ የሆነን የዚህ ክልል፣ ኦርቶዶክሳዊነት ግን ፈጽሞ ወይ የሰሜን ብቻ አድርጎ መሳል ምን ማለት ነው? ደቡብ ላይ ሊያጠፋ ነው፣ ምስራቁ ላይ ሊያጠፋ ነው፣ ምዕራቡ ላይ ሊያጠፋ ነው። እያሳሳ ሊሄድ ነው። ሁሉም ጉድጓድ ምሷል ለቤተክርስቲያኑ ለተዋህዶ ተስማምተዋል። በዓላቶቿን ሊሽሩ፣ ስቅለት የሥራ ቀን እንዲሆን፣ እሁድንም ግቡ እያሉ ሰው እንዳያስቀድስ የባለማተቦችን በቅጣት በደሞዝ እያስፈሩ የሚያስጨንቁ አሉ። ባለፈው ዓርብ ስራ ግቡ ያለ ባንክ ነበር። እግዚአብሔር ይስጠው ማናጀሮቹ ወዲያው አረሙ። እኛ ይዘጉ ይጥፉ አይደለም። ብዙ ኢትዮጵያውያን የእኛም ወንድሞች እዛ ይሰራሉ። ያርሙ። የቤተክርስቲያኗን በዓላቷን ስርዓቷን አይንኩ። የማይስማሙት ሁሉ በአንድ ሐሳብ የተስማሙት እምዬ ኦርቶዶክስን ለማመናመን ነው። ግን ታዩታላችሁ ውጤቱ። 7 ይገኛሉ የተባሉት አይገኙም። አርብ አይገኙም የተባሉት ይገኛሉ። የጠበቅናቸው ተስፋ ያደረግናቸው በቀበሌ ነገሌን መርጠናል፣ እነንትና እዚህ ገብተውልናል፣ እነንትና ይናገሩልናል። እስኪ መረጡ። ውሃ በቱቦ ቤታችሁ፣ ቧንቧ ወተት በቱቦ ቤታችሁ እናመጣለን አሉን። ገዳማችሁ አይነካም ቤተክርስቲያን አለን ነበር። ድምፅ አልሆኑንም። ጸጥ ጸጥ አይቶ እንዳላይ ይገኛሉ ምላቸው አይገኙም፣ አይገኙም ምላቸው ይገኛሉ። ክርስቶስን ከደቀ መዛሙርቱ ይልቅ መስቀል ተሸክሞ ያገዘው ስምዖን ቀሬና ነው። ከጴጥሮስ ይልቅ ያጽናናው በቀኝ የተሰቀለው ወንበዴ ነው። የማይገኙ ይገኛሉ፣ የሚገኙ ደግሞ ይጠፋሉ። ተስፋ ያደረግናቸው አይገኙም፣ ተስፋ ያላደረግናቸው ይገኛሉ። በመስቀል አደባባያችን ጉዳይ ብዙሃኑ የእኛው ሰዎች ሰባኪውም ከእኛም ሰዎች ብዙሃኑ ዝም ስንል ይናገራሉ ካልናቸው መምህራን ይልቅ ከሰባኪዎቻችን ይልቅ ፓስተር ብንያም ነው የኦርቶዶክስ ነው አትድፈሯት ብሎ የመሰከረላት እድሜ ይስጥ። ዋጋ የከፈሉላት የእኛ ሰዎች ሳይሆኑ በመስቀል አደባባይ ጉዳይ ወህኒ ቤት ከልጆቹ ከቤተሰቡ ተለይቶ የታሰረላት ፓስተር ብንያም ነው። ወዳጄ ቤተ ክርስቲያን አርቧ ስለሆነ አርብ ላይ ስለዋለች ይናገሩልኛል፣ ይገኙልኛል የምትላቸው አይገኙም። ሁሉም ይበተናሉ። እንዲህ ነው ያመነቻቸው። ለዚህ ቀን ያላቸው ተስፋ አታድርጉ። ምንም ነገር በክርስቶስ የሆነው ይሄ ነው። አርብ ሲሆን እነገሌ የእኛ ናቸው፣ እዚህ ቀበሌ ላይ ያሉ እነኛ ናቸው፣ እዚህ ውስጥ ያገቡ አትበሉ። የማይገኙት ግን መጥተው ለቤተ ክርስቲያን ልንገራችሁ፣ ሰው ዝም ቢል በሆሳዕና ድንጋይ አይደለም የሚናገረው የተባለው ለእግዚአብሔር። ሁሉም ሰው ዝም ቢል፣ እኛ ዝም ብንል፣ ሰባኪዎች ዝም ብንል፣ እግዚአብሔር ለቤቱ ዝም አይልም። እግዚአብሔር ስለ ተዋህዶ ዝም አይልም። የአባቶቻችን ደም ይጮኻል። ስልጤ ወራቤ የተሰዋው የወንድማችን ደም ይጮኻል። በየታቦቱ ቤት ሰውት ይጮኻል። ዝም አይልም እግዚአብሔር። እውነቱ ይሄ ነው። አይገኙም የምንላቸው ይገኛሉ። በጣም ይሄ ነው የሚገርመው። ከዛ ዓርብ ምን ሆነ? ጲላጦስ ስምንተኛ እጁን ታጠበ። አቤት ይሄን ተናግሬ ላውቅ። ጲላጦስ ምኑን ታጠበ? እጁን ታጠበ። ልብ በሉ። ሚስቱ ይሄ ሰው ንጹሕ ሰው ነው፣ በሕልሜ ያየሁት ነገር ንጽሕናውን የሚያረጋግጥ ነው፣ ክፉ ነገር እንዳታረግ አለችው። የሮማ እንደራሴ ገዢ ነው። በሕግ አንቀጽ በችሎቱ ፊት መስክሮ አይሙት ማለት ይችላል። ተናግሮ ፈራጅ ነው። ሄሮድስ መርምሮ ምንም ነገር አላገኘበትም። በመስቀሉ ስር የሮማው ወታደር እንኳን ይህ ሰው ንጹሕ የእግዚአብሔር ልጅ ነበር ብሎ መስክሯል። ክርስቶስ ንጹሕ ነው። ጲላጦስ መረመረው። ሲመረምረው በደል አላገኘበትም። ይሙት ያሰቅል የሚል ኋላ ወጣና እኔ በደል አላገኘሁበትም አለ። ህዝቡ ደግሞ የለም የለም፣ እሱም በነፃ ከለቀቅ ሰልፍ እናደርግና ስልጣንህን ታጣለህ አሉት። ነው እንዴ ያለና ገርፎ፣ የተገረፈ አይሰቀልም፣ የሚሰቀልም አይገረፍም። ክርስቶስ ላይ ግን ሁሉ ሆነ። እጁን ታጠበና ከደሙ ንጹሕ ነኝ ብሎ ሰጠ። ጲላጦስ እጅን በመታጠብ ታማኝነትን ሊያረጋግጥ ፈለገ። ታማኝነት እጅን በመታጠብ ሳይሆን በመታመንና በንስሐ ነው የሚረጋገጠው። እጁን ታጥቦ እንደፈለጋችሁ አድርጉኛል። ህዝቡን ላለማጣት ክርስቶስን አጣ። በጣም ይገርማል እኮ። ዛሬ ጲላጦስ ይዞ የመጣው እውነት አለ። ህዝቡ ይዞ ደግሞ የጠበቀው ነገር አለ። መሃል ቤት ሆነ። ዛሬ እንዲህ ነው በቤተ ክርስቲያን መሪዎች፣ ሹሞች ከቀበሌ ጀምሮ እስከ ላይ የተዋህዶን ውለታና እውነተኛነት ውስጣቸው ያውቃል። እያወቋት ግን ሊመሰክሩላት አይፈልጉም። እንዲህ ነሽ ሊሉ አይፈልጉም። ሊያድኗት አይፈልጉም። ስንት ጊዜ ነው ተዋህዶ የተገደለችው? ጅጅጋ ተገደለች፣ ጅማ በሻሻ ተገደለች፣ ባሌ ላይ ተገደለች፣ አርሲ ላይ ተገደለች፣ ዝዋይ ላይ ተገደለች፣ ሻሸመኔ ላይ ተገደለች፣ ሲዳማ ላይ ተገደለች፣ 24 ቦሌ ላይ ተገደለች፣ ወይብላ ላይ ተገደለች፣ ቃሊቲ ላይ ተገደለች። ቤተ ክርስቲያን መቼ ነው ያልተገደለች? በአምስቱ የመከራ ዘመናት በዮዲት ጉዲት በግራኝ አህመድ ተገደለች፣ በደርቡሾች ተገደለች፣ በፋሺስት ጣሊያን ተገደለች፣ ተቃጠለች። ቤተ ክርስቲያን ብዙ ጊዜ እውነቷን ያውቃሉ፣ ግን እጃቸውን እየታጠቡ የሆነ ነገር ከደረሰ በኋላ መግለጫ ጋጋታ፣ አዝነናል በሆነ ነገር ማዘን አይደለም። ያቃጠለውን ለፍርድ አቅርበው፣ ያቃጠለውን ይሄ ነው ብለህ በቴሌቪዥን አሳየን። 20 ዓመት 30 ዓመት ተቀጣ። የኦርቶዶክስን ቤት ያቃጠለ፣ ብራና መጽሐፍት ያቃጠለ፣ ካህን ያረደ ፍርድ ተቀበለ ብለህ ንገረን። ምንድን ነው እያለባበሱ ማለፍ? አንድ ቤተ ክርስቲያን ተቃጠለ፣ ተመልሰን እኛ እንሰራለን። ሶስት አራቴ ጉሊት ቁጭ ብላ መቀነቷን የፈታች ድሃዋ ሴት አመልክበታለሁ፣ አለቅስበታለሁ፣ እቆርብበታለሁ ብላ እንደ ችቦ ይነድና አመድ ይሆናል። ከዛሳ መልሶ የሚያሰራው ያው ምስኪን ሕዝብ የፈረደበት። ለምን እኛ ሌላ ገዳም አንገድምበትም?
ሌላ ቤተክርስቲያን አንሰራበትም፣ ትምህርት ቤት አናቋቁምበትም። ለምን? መሆን ያለበት ያቃጠለው ክፍል ተይዞ እንዳቃጠልካት ይችን ቤተክርስቲያን ሰርተህ አስረክብ ተብሎ መፈረድ አለበት። ከበሮ አቃጥለሃል፣ ከበሮውን ግዛና አምጣ። ከበሮውን እኛ ጸሎት አድርገን እንቀይረዋለን። ከበሮውን፣ ብራና መጽሐፍቱን፣ ጸናጽሉ፣ መቋሚያው፣ የተቃጠለው መስቀል፣ ንዋየ ቅድሳቱ፣ ልብሰ ተክህኖ፣ መንበሩ፣ ምን ያልተቃጠል ምንጣፉ፣ አትሮኖሱ ሁሉ ወድሟል። የምንፈልገው እኛ ያንን መተካት አለበት። አንድ ይህን የሚያደርግ ተይዞ ለፍርድ እንዲቀርብ፣ ሁለት ያቃጠሏትን መልሰው ዋጋዋን ሲያወጧት አሃ ለካ እንዲህ ኪስ ያራቁታል ሲባል ነው የሚገባቸው። ምክንያቱም መገንባት 20 ዓመት ነው፣ 10 ዓመት ነው። ማቃጠል 3 ደቂቃ ነው። መገንባት እውቀት ይጠይቃል፣ ማሰብ ይጠይቃል፣ ኢንጂነር መሐንዲስ የተማረ ይጠይቃል፣ ጉልበት ይጠይቃል፣ አርማታ መሙላት፣ ሚስማር መምታት ይጠይቃል። ማቃጠል ግን መደደብ ብቻ ነው የሚጠይቀው። መደደብ መደንቆር ብቻ ነው የሚጠይቀው። አይገባህም ያለፍንበትን። እኔ ባለማህተብ ጨዋ ነው። እኛ የትም ቦታ ላይ ሙስሊም ሆነ ፕሮቴስታንት ሆነ ማንም ምንም ሆነ ሰው መገደል የለበትም። ይሄን እናወግዛለን። አንቀበልም፣ አንቀበልም። ከኛ ይሄን የሚያደርግ ካለ ቅጣቱን ይቀበል። ወንጀለኛ ለመከላከል አይደለም። እኔ ግን እስከ ዛሬ ድረስ ሌላ እጅ አለ እንጂ ያልገባን ነገር አለ እንጂ ክርስቲያን ይገላል እንዴ? ሲዳማ ላይ ገሏል እንዴ? አርቲስት ሃጫሉ ሲሰዋ በተፈጠረው ችግር ያ ሁሉ ሰው ሲሰዋ ሲገደል ሄዶ የገደለ ኦርቶዶክስ ሰምታችኋል? የለም። ቤተ ክርስቲያን ተቃጠለ ብሎ መስጊድ ያቃጠለ ሰምታችኋል? ሰምታችኋል? ጅማ ካህናት ታረዱ ብሎ ሸኪውን ያረዳለ? ኡስታዙን ያረዳለ? የለም፣ አናረግም። አምላካችን እንዲህ አላስተማረንም። በዛም እዚህ አልደረስንም። ክርስትና ሊጠፋ አልቻለም። ለዛ ነው ገድዬ እኖራለሁ ብሎ ይመጣል። አይችልም፣ በፍጹም። እየበዛ ሄደውም ቃል ኪዳኑ ያ ነው። አምላክ እየገደለ እያረደ ያስፋፋ የለም። እምንሞትለት ሃይማኖት እንጂ እምንገልለት አምላክ የለንም። እኛ የለንም፣ አናደርገው። ግን እኛን መስለው ያደረገውን ጠይቀው በሕግ። ከአሁን በኋላ ግን ኦርቶዶክስ የተዋህዶ ልጅ ባለማህተብ የሚከበርበት ዘመን እንዲመጣ የቤተ ክርስቲያን አርብ እንዲያልፍ እንፈልጋለን እንጂ ሁሉ ከሆነ በኋላ እንደ ጲላጦስ እጅ መታጠብ ያንም ወገን ላለማጣት፣ ስልጣናቸውንም ላለማጣት፣ ህዝቡንም ላለማጣት አይቻልም። ከዚህ ምስኪን ህዝብ የሚሰበሰበው ታክስ እኮ ነው የባለስልጣናቱን ሆድ የሚሞላው። ህዝብ ነው። ይሄ ሁሉ ህዝብ ነው። ታክሱን ይሰጣል፣ ስራ ይሰራል፣ አገሩን ያገለግላል። የተማረ ኃይል ነው እዚህ ውስጥ ያለው። ስለዚህ እንደ ዜጋ መከበር መቻል አለብን። ከዚህ በኋላ መቆም አለበት። አራት ነጥብ። አንድ ቤተ ክርስቲያን ተቃጠለ ተብሎ መስማት አንፈቅድም ካሁን በኋላ። 40ና 50 ዓመት የተማረ መርጌታው ቤተ ክርስቲያን እንዳትዘጋ ክርስትና አንስቶ አስተምሮ ቀድሶ አቅርቦ ቅኔ ማህሌቷ ላይ የቆመው ካህን፣ መንበሯ ላይ ስጋ ወደሙ የሚፈትት ካህን፣ የካህን እጥረት አለን። አንድ ካህን ለሞተው ለ300 ለ10,000 ሰው አይበቃም። እነዚህን ጥቂት ካህናት ሲታረዱ ሲገደሉ መስማት አንፈልግም። ጲላጦስ ህዝቡን ላለማጣት ክርስቶስን አጣ። ግን ያ ህዝብ አወረደው፣ ያ ህዝብ አወረደው። ለእውነት እንቁም፣ ለእውነት እንኑር። ሹሞች ከቀበሌ ጀምሮ እስከ ላይ ያላችሁ፣ በተለይ አንዳንዶች ታች አካባቢ በተለይ በክፍለ ሀገር ስዞር አይሆን ኦርቶዶክስን ስታጠቃ ነው ደሞዝ የሚከፈል የተባላችሁ ይመስል ጥቃት የምትፈጽሙ ሊበቃችሁ ይገባል። እዚህ ሀገር ላይ የሃይማኖት ጦርነት ያልተነሳው ስላልተወጋን አይደለም፣ እየተወጋን ኦርቶዶክሶች ስለታገስን ብቻ ነው። የኢትዮጵያን ጥፋት ለሚፈልጉ፣ ኢትዮጵያን ጠፍታ ማየት የሚፈልጉ፣ በቀኝ ግዛት ያልተሳካላቸው የሃይማኖት ጦርነት አድርገው ምድሪቱን አኬልዳማ አድርገው ደም ማፋሰስ የሚፈልጉ ሰዎች እንዳይሳካላቸው ለማድረግ ክርስቲያን ሂድና እንዲያድርግ፣ ክርስቲያን ድሮም አይገልም፣ ሙስሊም ሂድና ክርስቲያን እንዲያድርግ ሲል አላደርግም፣ አብረን ነው እስከ ዛሬ ኖር ነው አላደርግም ብለን እኛም አናስቆመው ከሆነ ይሄ ድርጊት ሲቀጥል ምን ይሆናል? ጥቂት ክርስቲያን ያለበት ብዙ ሙስሊም አለ፣ ጥቃት ይፈጸማል። ብዙ ክርስቲያን ደግሞ ያለበት ጥቂት ሙስሊም ያለ ጥቃት ይፈጸማል። ክፋትን በክፋት መመለስ እስከ ምጽአት ይንከባለላል፣ አይቆምም። ክፋትን የሚያቆመው በቃ ሲሉት ብቻ ነው በአራት ነጥብ የሚዘጋው። ስለዚህ ክፋት በቃ የምንለው ኢትዮጵያውያን ነን። በእኛ ወገን ብቻ ትዕግስቱ አይሰራም። እዛም ቤት የታገስነውን ያህል ሊታገሱ፣ ያከበርንላቸውን ያህል የእኛንም ሊያከብሩ ያስፈልጋል። ይሄ ሲሆን እንቀጥላለን። የመጨረሻው ነጥብ ምን አለ? ቆነጃጅት አልቅሰው ተከትለዋል። ወንዶቹ ሲፈሩ ሴቶች ተከትለውታል። ሴቶች፣ ሴት ሲባል ስድብ እንዳይመስላችሁ፣ ታጋሽነታቸው ነው። እንደሚዳቋ አንድ ግጠው ሁለት የሚያዩ ውበታቸው ነው። ሴቶች በመከራ ሰዓት እንደነሱ ጎበዝ የለም። ወንዶች ሁሉ ሲጠፉ ሴቶች እያለቀሱ ክርስቶስን ተከትለዋል። ስለ ቤተክርስቲያን የሚያለቅሱ አሉ። ስለ አገልጋዮች ይሄ እነሱ ጸሎት ነው ያቆመን፣ ዛሬ እንድናገለግል ያደረገን። ስንት ጊዜ አበቃ ተብሎ ነበር የኛ ነገር። ስንት ጊዜ ከሀገር ወጥተዋል አይመለሱም። ስንቴ ማዘዣ ሲወጣ፣ ስንቴ ስንታደል የእናቶቻችን ጸሎት፣ የአባቶቻችን ጸሎተ ማርያም፣ የገዳማን እንባ አገልግሎታችን እያገዘ ቤተክርስቲያናችን እየጠበቀ ነው እንጂ ከዚህም በላይ ችግር ይመጣ ነበር። በዛ ዘመን ለሴት ባለው አመለካከት ሴት ልጅ ጨለማዋ ጓሯ ራሱ ፍርሃቷ ጨለማውና ጓሯን ያስፈራታል በሚባልበት ክርስቶስ ኢየሱስን አውቀዋለሁ ማለት በቤተ መንግስትም በቤተ ክህነትም ስቅላት በሚያስከትልበት በዛ ዘመን የተከተሉት ሴቶች ናቸው። በደርግ ዘመን እግዚአብሔር የለም ተብሎ በኮሙኒዝም ርዕዮተ ዓለም ሲታወጅ ቄሶች ሕዝብ ሊያስፈራሩበት ነው ወይም ትምህርት ያመጡት ተብሎ የእግዚአብሔር ትምህርት ሲደመሰስ ሲወጣ ባለስልጣናቱ የደርግ ሌሊት ሌሊት ልጆቻቸውን ክርስትና ያስነሳሉ ልከው፣ ቀን ቀን ግን እግዚአብሔር የለም ሲሉ ይውላሉ። እግዚአብሔር ይማርህ ራሱ ያስጠይቅ ነበር በሕግ። በሽተኛ ጋር ከመጣ ባለስልጣኑ እግዚአብሔር ይማርህ አይልህም፣ ለመዳን ሞክር እንደምንም ይልሃል። እንደዛ በሚወጡበት ዘመን እናቶቻችን ግን እነማሆይ ስንቄ በየአደባባዩ ጽዋ ይዘው በጥበብ ኦርቶዶክስን አጉልተው ያሳዩ ነበር። ምን እያሉ? ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ። አሳልፊልን ይህን ዘመን፣ አሳልፊልን ይህን ዘመን። አሳልፍልን ይህን ዘመን፣ አሳልፍልን ይህን ዘመን። እንቀጥላለን። ይበቃል። ልጠቅልል። 5 ደቂቃ ስጡኝ። እሺ። ሴቶቹ ሰብከዋል። ዛሬም ሴቶች ውበታችሁን ሳይሆን ቤተ ክርስቲያንን ከፍ አድርጎ ለሚያሳይ ዓላማ ተነሱ። ስለ ቤተ ክርስቲያን ክብር እናንተ አልቅሱ፣ ቁሙ፣ ጀግኑ። ልጆቻችሁን አጀግኑ። ጡት ብቻ አትስጡ፣ ሃይማኖት ስጡ። ባሎቻችሁን አጀግኑ፣ ጎብዙና ተነሱ፣ ታስፈልጋላችሁ። ጨለማውን ሳይፈሩ ትልቁ ድንጋይ ግን አሉ። ዓርብ አለፈ፣ አይሁድ መቃብር አተመ፣ ክርስቶስ አይነሳም ተባለ። ወታደር ቆመ። በልዩ አበልና በጀት ክርስቶስ እንዳይነሳ መቃብሩ ታትሞ ወታደር ስልጡን ኮማንዶ ቆሟል፣ የታጠቀ። በየት በኩል ደቀ መዛሙርት ተበትነዋል። አምነን ተከትለን ለራሱም ያልሆነ ለእኛ እንዴት ሊሆን ነው ራሱን ያዳነ ብለዋል። ወደ የስራቸው ሊመለሱ ወስነዋል። ኮቴ እየፈሩ በር ዘግተዋል። እንግዲህ ተመልከቱ። በዚህ መሃል ሴቶቹ ግን ማርቆስ 16 ላይ ድንጋዩን ማን ያንከባልልናል እያሉ በሌሊት ሄዱ ይላል። ሰው በቀን ሲፈራ በሌሊት ሊያሰቅል ሊያስገድል የሚችለውን ግን ድንጋዩን ማን ያንከባልናል አሉ ይላል። ወደ እውነት ስትሄዱ፣ ወደ ተዋህዶ በረት ስትሄዱ፣ ወደ ቤተ ክርስቲያን ትንሣኤ እያሰባችሁ ስትሄዱ መከራው፣ ችግሩ፣ ስደቱ፣ መገፋቱ፣ በየቢሮው ከስራ መፈናቀሉ፣ ደመወዝ መቀነሱ፣ ግልምጫው፣ ጫናው፣ ችግር ሊበዛ ይችላል። በማተባችሁ ምክንያት ስታዩት ድንጋዩ ትልቅ ነው። ጊዜውም ከፍቷል፣ ዘመኑም ከፍቷል። ባለሀብቱም ከኦርቶዶክስ ወጥቷል። በትልቅ በጀት በትልቅ ፈንድ ቤተ ክርስቲያን ላይ የዘመተው ብዙ ነው። እነገሌ ዝነኞችም እዛ ገቡ፣ ታዋቂዎችም እዛ ገቡ፣ ሹሞችም እዛ ናቸው። ለእኛ የሚጮህ ማን አለ? አበቃ ወይ? ተወረርን ወይ? እጅ እንስጥ ወይ? ቤተ ክርስቲያን መቃብሯ እንደታተመ ባለጊዜው ኃይለኛው ሞቷን ጥፋቷን የሚፈልግ፣ ድንጋይ ተጭኗት እንዲቀር የሚፈልግ፣ ተዋህዶ በነበር እንድትቀር የሚፈልግ፣ መስቀሏን ሊያወርድ የሚፈልግ፣ ካህናቷን ሊያስወግድ የሚፈልግ፣ ሕዝቡን ሊበትን የሚፈልግ፣ ንግሷን፣ በዓል አጽዋማቷን፣ ታሪኳን፣ ቅርሷን ሊያጠፋ የሚፈልግ እሱን አስባችሁ ተራራ ድንጋይ ሆነባችሁ። ይሄ ሆነ ብለው አላቆሙም። ሴቶቹ እርምጃቸውን ቀጥለዋል። ከሰነፎች ጋር ውል የለውም። ጨክነው ሲራመዱ እግዚአብሔር ያግዛል። በዛ ጨለማ እንደምንም ተጉዛ እነ ማርያም መግደላዎች ስትደርስ ድንጋዩ ያ አስፈሪው እንዴት ይሆናል? ከባድ ነው፣ ከአቅም በላይ ነው የተባለው ነገር የለም፣ ተነስቷል። ያነሱት መላእክት ናቸው። ትንሣኤ የለም ብለው መቃብር ያተሙ አይሁድ መቃብሩ ሳይከፈት ህትመቱ ሳይፈታ በታላቅ ኃይልና በታላቅ ስልጣን የአይሁድ ኃይል በጀት፣ የሮማውያን ስልጡን ሰራዊት፣ የተዘጋጀው ታንክና መድፍ ሳያግደው የእኛ አምላክ በድል ተነስቷል። ሞት ከክርስቶስ በፊት ጉድጓዱ ክፍት ነው። ጠቢባን ምሁራን ለሞት መድኃኒት ማበጀት አልቻሉ። እቅድም የላቸውም። ሰውን እንኳን በፋብሪካ እንፍጠር ይላሉ። በነካ እጃቸው የሞት መድኃኒት አይሉ። የምሁሩም የንጉሱም አእምሮ ለሞት ተገዝቷል። የምሁሩም የንጉሱም አእምሮ ለሞት ተገዛውን የተሸነፈለትን የእኛ አምላክ ግን መድኃኒት በሽታውን ገሎ እንደሚያድነን ክርስቶስም እሾክ በሾክ እንደሚነቀል ሞትን በሞት ነቅሎ ሕይወታችንን አረጋገጠልን። ያ ጊዜ ደቀ መዛሙርት ተበተኑበት፣ ሕዝቦች ያጨበጨቡበት፣ ያነጠፉ ገፈው እሱን የሰደቡበት፣ የስነ ልቦና ጉዳት፣ የአካል ጉዳት፣ የነፍስ ሞት በሱ ላይ ፈርደው መከራ ያደረሱበት፣ ትንሣኤ የለም እረፉ፣ ተበተኑ፣ ዋጋ የላችሁም ሲሉ የነበሩ ሁሉ ክርስቶስ ሲነሳ ግን ለዘላለም አፈሩ። ዓርብ አጨብጭበው ነበረ፣ ትንሣኤ የለም ብለው ነበረ። እሁድ ክርስቶስ ሲነሳ ግን ለዘላለም አፍረዋል። ወገኖቼ ዓርብን አይታችሁ እንዳትፈሩ። ዓርብ ላይ ጎልያድን፣ ሄሮድስን፣ ጲላጦስን አይታችሁ እንዳትፈሩ። ዓርብ ላይ በክርስቶስ ላይ ያጨበጨበውን
ውሸትን ይዞ እውነት አስመስሎ የተነሳውን ብዙሃንን አይታችሁ እንዳትፈሩ። ቤተ ክርስቲያን ዛሬ አርብ ላይ ነች። ጠላት መስሎታል። ሁሉም ፊቱን ቢያዞር፣ ቢጠላት፣ ቢከዳት፣ ጥፊ ቢላት፣ ድንጋዩን ቢጭንባት፣ እምዬ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን በክርስቶስ ደም ተመስርታለችና እስከ ዛሬ እንዳየነው ድል ታደርጋለች፣ ታሸንፋለች እንጂ አትሸነፍም። እመቤቴን ነው ምላችሁ፣ ድንግልን ነው ምላችሁ። ቤተ ክርስቲያን አትሸነፍም መስሏችሁ። ማረክናት አሉ። ፍልስጤም መጡ። ይሄ ቦታው ላይ ተሰበሰበ፣ ቦታውን ወሰደ። ውይ አይወስዱትም። እመኑኝ፣ የትም ቦታ ላይ፣ የትም ቦታ ላይ እግዚአብሔር ታምሩን ይሰራል። እንዴት መሰላችሁ? ፍልስጤማውያን አማሌቅ መጡ፣ ታቦተ ጽዮንን ማረኳት። ተሸነፈች እንዴ ተባለ። 30,000 ሰው ታረደ። ሄደች። ከዛሳ አሸነፍናት ብለው ወስደው ታቦተ ጽዮንን የት አረጓት? ጣዖት ቤት፣ ዳጎን ቤት። ከዛ ምን አረጉ? ዳጎን ቤት ውስጥ በአዛጦን ምን አረጉ? ይቺ የእግዚአብሔር ታቦት ምን ታመጣለች ብለው ዳጎን አለ፣ እጅ እያለው የማይዳሰስ፣ ዓይን እያለው የማያይ፣ እግር እያለው የማይሄድ ታቦቷ ላይ አስቀመጡ። ዳዋርዷት ከላይ ያረጉባትና እኛ ተቆጣጠር ነው አሉ። እንዲያደል ዛሬ ከላይ ሚዲያውን ያዝነው፣ መስቀል አደባባዩን ያዝነው፣ ይህም ቦታ ያዝነው። ከላይ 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 ኋላ ዘግተው ወጡ። ታቦተ ጽዮን እናቴ ወደ ላይ ያነሳችና በአፍጢሙ ደፍታ አራት ቦታ ቆራርጠው እንዳለ ቆራረጠች። ሲመጡ ዳጎን ከታች አፈር ከድሜ በልቷል። ታቦተ ጽዮን በክብሯ ከፍ ብላለች። እምዬ ኦርቶዶክስ በክብሯ ከፍ ብላለች። እንደገና አሉ፣ ተጭበርብሯል አሉ፣ እንደ ምርጫ እንደገና አሉና ከላይ እናስቀምጣታለን። የባሰው መጣ። ታቦተ ጽዮን ጉድ አረገችው። ኋላ ህዝቡን በእባጭ በቸነፈር በበሽታ በረከት አጣ። መንግስታቸው አልጸና አለ። ከጌት ወደ አዛጦን አሁንም በመብረቅ በቸነፈር በረከት አጡ። አሁንም ትውጣልን አሉ። ሄደች በአስቀሎና መታቻቸው። ኧረኡ ፓርላማው ተሰበሰበ። ከየቀበሌ ጎሬው መጣ። ሸንጎ ምን አለ? ወደ አገሯ መልሱልን፣ ወደ ክብሯ አሰረሰችን። ኦሆ እናቴ አሉ። ወሰዱና በዘመነ ዳዊት ከዛሳ አቢዳራ ቤት 6 ወር ቆይታ በክብር በሰረገላው ላይ ሆና ስትሄድ ኦዛ ይላል መጽሐፍ ቅዱስ ነው። ኦዛ በሬዎች ሁሉ ሲፋንኑ ኦዛ ሄደና ምን ታመጣለች አለ። የትናንት ታሪኳን ረስቶ፣ አይ ከድሮ አለመማር ምን ታመጣለች እዲያ አለና ሄዶ ታቦቷን ሲነካ ድርቅ አርጋ ኤሌክትሪክ እንደያዘው ሰው ድው አርጋ ገደለችው። ወይ ከታሪክ አለመማር፣ ወይ ከታሪክ አለመማር፣ ወይ ትናንት በአስቀሎና በጌት ባዛጦን በዳጎኗ ላይ የሆነውን አለማወቅ። አይ ብልጥ ከደረሰባቸው ይማራል፣ ሞኝ ደርሶበት ይማራል። በራሱ ላይ ሊማር። ከዛ ታቦተ ጽዮን በክብር ልክ እንደዚህ አይነት ህዝብ ተሰብስቦ እየተዘመረ ወደ ተዘጋጀላት ክብር ስትገባ ንጉሥ ዳዊት ከዙፋኑ ወርዶ ጨርቁ እስኪወድቅ ሲዘምር ሚስቱ መነጽሯን ዝቅ አድርጋ ስታይ ለካ ታቦት አትወድም፣ እንደ ዘመኑ እንትን ናት፣ አትወድም፣ በጣም አትወድም፣ በጣም አትወድም፣ በጣም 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 አትወድም፣ አትወድም። እንዲህ አይታ እንዲህ ስራ ዘግቶ ንጉሱ፣ ቢሮ ዘግቶ ንጉሱ፣ ኡቴ ድንቄም ኦርቶዶክስ ተዋሕዶ እያለች ማሾፍ ጀመረች ይላል። ከዛ ሄደችና ሲመጣ አቤት አቤት ባለቤቴ አሽሙር፣ አቤት ሽሙጥ፣ ተቃራኒ በንግግር ልታቆስለው፣ አቤት አቤት እኔ እኮ የንጉሥ ልጅ ነኝ፣ አንተም ንጉሥ ነህ፣ ክብርህን ጥለህ ከምናምንቴዎች ጋር ስትዘል ነበር። እባክህ እኔ ዘልዛላ ስትዘል ነበር። ንጉሥ ልጅ ንጉሥ ለካ ለእግዚአብሔር የሚዘምር፣ ንጉሥ ታቦት የሚያከብር የኋላ ቀርነት መሰላት።
ቄስነት ኋላ ቀርነት መሰላት፣ ክህነት መስቀል ተናቀ ማለት ነው። ጥላቻዋን ገለጠች። በእጅ አዙርም በግልጽም በአሽሙርም በመጽሐፍ በቃልም። እና እንዴት አስከብረኸኛል እባክህ አለች። የእኔም እመቤት የንጉሥ ልጅ አክብሬያለሁ፣ እህልዋ ሆኖ እኔ እንግዲህ እረኛ ነበርኩ። ከእረኝነት ወደ ቤተ መንግስት የሚመጣበት ማሳየጫ መንገድ የለም። ያመጣኝ እግዚአብሔር ነው። ላመጣኝ አምላኬ ደግሞ በታቦቱ ፊት ዘምሬያለሁ። ምናምንት ያልሽው ሕዝብ ደግሞ ለአንቺ ተራ ነው፣ ለእግዚአብሔር ግን ሕዝብ ነው። አንቺም ሰው እነሱም ሰው ናቸው። እንዲያውም ከአንቺ ይልቅ እነሱ ተልቀው ታዩኝ። አላዋቂነትሽ በንግግር ውስጥ ገዝፎ ይታያል። ስለዚህ የኔን ነገር ብታከብሪ ደስ ይል ነበረ አላትና ሁለተኛ ሳሙኤል ምዕራፍ 6 ላይ እንዲህ አላት። ስሚ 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 ስሚ፣ ለታቦቱ ዘምሬያለሁ። አዎ ጨርቄን እስክጥል ክብር ሰጥቻለሁ። ይሄን በማድረግሽ ቅር ካለሽ ጥንቅር ብለሽ ቅሪ። ትናንት ዘምሬያለሁ፣ ዛሬም ዘምሬያለሁ፣ ነገም እዘምራለሁ። ዛሬም ኦርቶዶክስ ነን፣ ትናንትም ነበር፣ ነገም ነን። ትናንት ክር አስረናል። ቢሮ ክር አትሰር፣ ዩኒቨርሲቲ ክር አትሰር ካለ ትናንት ክር አስረናል፣ ዛሬም እናስራለን፣ ነገም እናስራለን። ትናንት ሰንበት አክብረናል፣ ዛሬም እናከብራለን፣ ነገም ሰንበት እንዲሻር አንፈልግም። ትናንት ንግስ አንግሰናል፣ በዓላት አክብረናል፣ ታቦቱ ፊት ዘምረናል፣ ነገም እንዘምራለን። መልሳችን ይሄ ነው። ከዛሳ እግዚአብሔር ዝም አለ እንዴ? ጽዮናውያንን ባለ ታቦቶቹን የነካ ሰው አለና ከዛ ቀን ጀምሮ ይላል መጽሐፍ ቅዱስ እንዳትወልድ ማኅፀኗን ዘጋት። ዘርቶ መቃም ወልዶ መሳም ቀረ። እግዚአብሔር አምላክ ልጅን ከለከላት፣ እስክትሞትም እንዳትወልድ አረጋት። ልብ በሉ፣ ልጅ አይወጣላችሁ። እናንተን የመሰለ አይቀጥልም ትውልድ። ስታከብሯት ግን የሚያስከብራችሁ ይቀጥላል። ስታዋርዷት ግን ይቆማል። አክባሪ ልጅ አይሰጣችሁ። ቤተ ክርስቲያንን አትንኩ፣ ኦርቶዶክስን አትንኩ። ማዘኛችን ማልቀሻችንን ሌላ ምን አለን እኛ? እየራበን እየጠማን መተን የምናለቅስበት። ይሁት እስቲ ገጠር ላይ 7 ሆኖ 8 ሆኖ በሰንበት የሚሰበሰቡበት ሲከፋቸው ሄደው የሚያለቅሱበት የሚጽናኑበትን ቤት አቃጥለህ ምን ይሁኑ እነዛ ሰዎች? እንባቸውን እግዚአብሔር ይፈርዳል። አሁን ራሳችን የምናስከብረው እኛ ነን። ስራ የምንሰራው አለ፣ እዚያ አልናገርም። ከላይ እስከ ታች ወጣቶች ራሳችሁን አዘጋጁ። ያ ማለት ለአመፅ ፈንጂ ለመወርወር ለኦርቶዶክሳዊ መስቀል ተሸካሚነት ተዘጋጅ። ሜልኮላውያን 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 ተውን ባለማተቦቹ፣ ተውን ባለታቦቶቹ፣ ተውን በቃ የሰው አንንካ፣ የእኛንም አክብሩልን። ትንሣኤ ግን አለ፣ ድል አለ። በሆነው ነገር በሚሆነው እንዳትፈሩ፣ እንዳትደናገጡ። የሚያስፈራ የሚያስደነግጥ የለም። እንጸልይ፣ እናልቅስ። ትንሣኤ አለ። ክፉዎች ውድቀታቸውን ያፋጥናሉ። ቤተ ክርስቲያን ላይ የተነሱ ክፉ ምክር የሚመክሩ በእግዚአብሔር አንድ ምክር ሺህ ምክራቸው ይፈርሳል። በተዋህዶ ላይ ተነስቶ እርባና ያገኘ፣ ዘመኑ የተባረከ፣ መንግስቱ የጸና፣ ሀብቱ የበዛለት፣ ዝናው የቆየለት ማንም ሰው የለም። የገዳማውያን እንባ፣ የገዳማውያን እንባ ከዕጣኑ ጢስ ጋር የደም እንባ እየቀላቀሉ ወደ እግዚአብሔር የሚያለቅሱ አሉ። ቤተ ክርስቲያንን ኢትዮጵያን የሚጠብቅ ትጠበቃለች። ቤተ ክርስቲያን ትጠበቃለች። ወደ ኋላ አንልም።
አናፈገፍግም። ማተባችንን እናጽና። አንድነት ይኑረን፣ ህብረት ይኑረን። ከገጠር እስከ ከተማ በሁሉም ቦታ ቤተክርስቲያናችሁን ጠብቁ። ቤተክርስቲያን መጨረሻውን ይወቅ። የት ነው የምንሄደው? መጨረሻችን ላይ በሉ። እንደ መንግስቱ ኃይለማርያም ሄዶ ትምህርት ቤት ጎበኘ። ይሄን ያህል ሚሊዮን ብር 50 ነው 20 ሚሊዮን ቁጥሩ እርግጥ ያለ ስጥልን ፍቀድ በጀት አሉት። እስር ቤትም ሲሄድ ይህን ያህል አንድ 25 ሚሊዮን አሉት። ገባና ከብዙ ቀን በኋላ ቃል የገባውን አስታወሱት። ምን አለ? ለትምህርት ቤቱ 50 ሺህ ይበቃል፣ ለዛኛው 25 ሚሊዮኑን ፈቅጃለሁ አለ። ምን ነው ቢሉት፣ አይ ከዚህ ከቤተ መንግስት ስንወጣ ትምህርት ቤት ሳይሆን እስር ቤት ነው የምንሄደው አለ። እና የሰው ልጅ መውደቂያውን አድራሻውን እያወቀ መሄድ አለበት። ዛሬ ግፍ የሰራ ጉድጓዱን እያራቀ ነው። ለቤተ ክርስቲያን መልካም የሰራ ለሀገር መልካም የሰራ ነው። ውለታዋን እምዬ ኦርቶዶክስን አትርሱ። ኦርቶዶክሳዊ ባለማህተብ፣ ጨዋው፣ ስነ ስርዓት ያለው፣ የሰው አክባሪ፣ የራሱንም ክብር አሳልፎ የማይሰጥ ባለማህተብ የተባረከ በቃል ኪዳን ምድር ላይ ወደ ተስፋይቱ ሀገር ሊገሰግስ የተዘጋጀ የእግዚአብሔርን ጥሪ የሚጠብቅ የእግዚአብሔር በምድር ያለ ማህተብ ያሰረ ሰራዊት ነው። ማንም አያሸንፈውም። ድል ለተዋህዶ። ጨረስን። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። አቤት አምላክ ማጠንቱም ይደረጋል። እንዴት ደስ የሚል ምሽት የዝማሬ ኖሮን እንሄዳለን። ያላደለው በዘፈን በኃጢአት በስካር ያመሻል። እኛ ከአባታችን ጋር ከመድኃኔዓለም ጋር በእግዚአብሔር ቤት ነው። እሺ ጉባኤያችን ጠላት ተበተኑ ሲል መሰብሰባችን፣ አይ አበቃ ሲል መቀጠላችን የበለጠ ስራ ይሰራል። የትንሣኤ ዘመን ጉባኤ ሁለት ነው ያሰብነው፣ መቀዛቀዝ የለበትም። ቀጣይ ጉባኤ አለ። እንንገራችሁ፣ ቦታውን እንንገራችሁ፣ ትመጣላችሁ። ልክ የዛሬ ሳምንት እስጢፋኖስ ቤተ ክርስቲያን ሮብ የት የት በደንብ አንድ ወጣት 20 20 ሰው እየያዝክ እስጢፋኖስ እንገናኝ። እሺ ሮብ ይቀጥላል እዛ የዛሬ ሳምንት ማለት ነው፣ እንዳትረሱ። እሺ ጨርሻለሁ። እግዚአብሔር ይስጥልኝ።